እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በአጸደ መቅደሱ ለተቀደሰ ነገር ስለሰበሰበን እግዚአብሔር የተመሰገነ ይሁን። ይህን የምለው ለምንድን ነው? ሰው በእግዚአብሔር ቤት ስለተሰበሰበ ብቻ አይጸድቅም። ለምንድን ነው የተሰበሰበው የሚለው ወሳኝ ነው። በእግዚአብሔር ቤተ መቅደስ ውስጥ አይሁድ ክርስቶስን ለመስቀል ጉባኤ ሰርተው ያውቃል። ዳዊት ጉባኤ ከለባት የውሾች ጉባኤ ብሎ የተናገረው ያንን ነው። ወይም የውሾች ጉባኤ ዙሪያውን ከበቡኝ ብሎ ይላል። በመጽሐፈ ኢዮብ ምዕራፍ 1 ላይ ያያችሁ እንደሆነ ኢዮብ ምን ይላል? የእግዚአብሔር ልጆች በእግዚአብሔር ፊት ተሰበሰቡ፣ ሰይጣንም በመካከላቸው መጣ። የእግዚአብሔር ልጆች የሚላቸው ቅዱሳን መላእክትን ነው። መላእክት በእግዚአብሔር ፊት ተሰበሰቡ፣ ሰይጣን ደግሞ በመካከላቸው መጣ ይላል። ስለዚህ አንድ ቦታ የተቀደሰ ነው ሲባል የተቀደሱ ሰዎች ሰይጣንን ለማሸነፍ የሚሰበሰቡበት ቦታ ነው ማለታችን ነው እንጂ ሰይጣን አይደርስበትም ማለታችን ነው። ልክ በገነት ውስጥ መግባት ያቃተው ሰይጣን በማን በኩል ነው የገባው? በእባብ በኩል። እባብ ላይ አድሮ ነው ገነት የገባው። ስለዚህ ዛሬም እንደ እባብ ለሰይጣን ማደሪያ ለመሆን የተዘጋጁ ሰዎች ተሸክመውት ሊወጡ እንደሚችሉ ማሰብ ያስፈልጋል። ስለዚህ ለእግዚአብሔር ቤት ስንሰበሰብ ለተቀደሰ ዓላማ እግዚአብሔርን ለማመስገን፣ ስሙን ጠርተን ለመባረክ፣ ለመጽደቅ መሰብሰብ አለ፣ ለክፋት መሰብሰብ አለ። ለዚህ ነው በተቀደሰው ስፍራ ለተቀደሰ ዓላማ የሰበሰበን እግዚአብሔር ይመስገን የምንለው። የዛሬው ትምህርታችን በያዕቆብ ወንድም በይሁዳ መልእክት ላይ ያተኮረ ይሆናል። በመጽሐፍ ቅዱስ ውስጥ ብዙ ይሁዳዎች አሉ እንደምታውቁት። የመጀመሪያው ይሁዳ የያዕቆብ ልጅ ይሁዳ ነው። አሸናፊው የይሁዳ አንበሳ ተብሎ ጌታችን የተጠራበት የመጀመሪያው ይሁዳ ነው። ሁለተኛ የያዕቆብ ወንድም ይሁዳ ነው። እንደገና ደግሞ ጌታን በ30 ብር አሳልፎ የሸጠው ይሁዳ ነው። በዚህ በአንዱ ስም እንግዲህ ክፉዎችም ደጎችም ተጠርተውበታል ማለት ነው። አንዳንድ ሰው ቅዱስ ይሆንና ስሙን ይቀድሰዋል። አንዳንድ ሰው ደግሞ እሱ በሚሰራው ስራ ምክንያት ስሙን ያጠፋል። አርዮስ ማለት ፀሐይ ማለት ነው። ግን አርዮስ በምግባሩ ምክንያት ስሙን ስላጠፋው ዛሬ ማንም ሰው ልጁን አርዮስ ብሎ አይጠራም፣ ስሙን ስላጠፋው። ይሁዳም መጀመሪያም ከ12ቱ ነገደ እስራኤል ያንዱ አባት ስም ነው። በኋላም ከ12ቱ ሐዋርያት ያንዱ ስም ነው። ግን ይሁዳ ይሄን ስም አሁን በብዙዎቻችሁ ይሁዳ ሲባል የሚመጣላችሁ ይሄ የያዕቆብ ወንድም ይሁዳ ሳይሆን ጌታን አሳልፎ የሸጠው ይሁዳ ነው። ስሙ በግብሩ ምክንያት የጠፋ። ይሄኛው ይሁዳ ግን የጌታችን ወንድም እየተባለ የተጠራ የያዕቆብ ወንድም የሆነ ከመልእክቶች አንዱን የጻፈ ሐዋርያ ስለሆነ ነው የያዕቆብ ወንድም የይሁዳ መልእክት ተብሎ የምንማረው። ይሄ የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ብቻ ያለው መጽሐፍ ነው። አንድ ምዕራፍ ብቻ ያለው ግን ከ81ዱ መጽሐፍ ውስጥ ተቆጥሮ ኢሳይያስ 66 ምዕራፍ አለው። ይሁዳ አንድ ምዕራፍ ነው ያለው። ማቴዎስ 28 ምዕራፍ አለው። ግን እቺ አንዷ ምዕራፍ አንድ መጽሐፍ ተብላ 66ቱም አንድ መጽሐፍ ተብለው የሚቆጠሩት መጽሐፍ ቅዱስ እንጂ እንደ ይሁዳ ቢሆን የኢሳይያስ መጽሐፍ 66ቱ 66 መጽሐፍ ይሆናል። ግን 66 ምዕራፍ ያለው ኢሳይያስም አንድ መጽሐፍ ነው። አንድ ምዕራፍ ብቻ ያለው ይሁዳም አንድ መጽሐፍ ነው። ይሄ ምን ይነግረናል? ለምንድን ነው እንደዚህ የሆነው ብንል ሰው የሚጸድቀው እንደተሰጠው መጠን። ሁሉም ክርስቲያን እኩል ስራ ሊሰራ ይችላል።
የተሰጠው ሰው አለ። አንድ ቀን ሙሉ የተሰጠው ሰው አለ። አንድ ወር የተሰጠው ሰው አለ። እድሜውን በሙሉ የተሰጠው ሰው አለ። እነዚህ ሁሉም እንደተሰጣቸው ከሰሩ በእግዚአብሔር ዘንድ እኩል ናቸው። በእግዚአብሔር ዘንድ አንድ ሰው ከተሰጠው መጠን ነው እግዚአብሔር ከእርሱ የሚፈልገው። ለምሳሌ ከሊቃነ ጳጳሳት የሚጠይቀው፣ ከካህናት፣ ከዲያቆናት፣ ከምዕመናን የሚጠይቀው እግዚአብሔር ይለያል። እንደተሰጠን መጠን በዛው ልክ ይፈለግብናል። ብዙ ከሚያውቅ ብዙ ይፈለጋል። ብዙ ካለው ብዙ ይፈለጋል። ጥቂት ካለው ደግሞ ጥቂት ይፈለጋል። ታስታውሱ ከሆነ በአንድ ወቅት ጌታ 2 ዲናር ወይም 20 ሳንቲም ብቻ ያላት አንዲት ሴት መጣችና በሙዳየ ምጽዋት ውስጥ፣ ይሄ እኔና እናንተ በምንሰበስበው ውስጥ 20 ሳንቲም አስቀመጠች። አንድ ባለጸጋ ደግሞ መጣና በጣም ብዙ ብር ሰብስቦ አስገባ። ጌታ ምን አለ? ከዚህ ሰው ይልቅ ይቺ ሴት ጸደቀች አለ። ሐዋርያት ደግሞ ገረማቸው። እንዴ እሱ እኮ ብዙ ብር ነው የሰጠው፣ ይቺ ሴት ግን 2 ሳንቲም ወይም በእኛ አቆጣጠር 20 ሳንቲም ነው የሰጠችው። እንዴት 20 ሳንቲም የሰጠችውን ሴት ብዙ ብር ከሰጠው ሰው ጋር አወዳድረህ ብዙ ሰጠች ትላለህ? እሱ ከትርፉ ሰጠ። ይሄን ሲሰጥ ኪሱ ውስጥ ሌላም ብር አለ። ስለዚህ ተርፎት ነው የሰጠው። እሷም ያላት 2 ሳንቲም እሷን ሰጠች። እሷ ትዳሯን ሰጠች ነው ያለው ጌታ። እሷ ትዳሯን ሰጠች። ይሄ ስትሰጥ በልታ የምታድረው የላትም፣ ጦሟን ነው የምታድረው። እሱ ግን ይሄን ሰጥቶ በልቶ ጠግቦ ያድራል። ስለዚህ የእሷ ስጦታ ይበልጣል። እግዚአብሔር ከኛ የሚፈልገው እንደተሰጠ ነው። 10 ደቂቃ ጊዜ ያላችሁ ሰዎች ካላችሁ 10ሯን ደቂቃ ለእግዚአብሔር ስጡ። 10ሯን ደቂቃ እኔ የሚተርፈኝ ስራዬን ሰርቼ ይሄን አድርጌ ይሄን አድርጌ 10 ደቂቃ ነው ካላችሁ በ10ሯ ደቂቃ የጽድቅ ስራ ስሩ። እኔ ገንዘብ የለኝም ያለኝ 1 ብር ነው የሚል ሰው የ1 ብር ጽድቅ ይስራ። የ1 ብር እግዚአብሔር ከሱ እሱን ነው የሚፈልገው። አንድ ምዕራፍ ያለው ይሁዳ፣ 66 ምዕራፍ ያለው ኢሳይያስ እኩል ነው መጽሐፍ ነው የተባለው። እግዚአብሔር ብዙ ከተሰጠው ነው ብዙ የሚፈልገው፣ ጥቂት ከተሰጠው ደግሞ በገዳም ውስጥ ያለ መናኝ ቀኑን ሙሉ ነው ሲጸልይ የሚውለው። ስለዚህ ከሱ የሚፈልገው ጸሎት መጠንና በከተማ ውስጥ ደግሞ ልጅ ሲያሳድግ ኑሮ ሲኖር ስራ ሲሰራ ከሚውል ሰው እግዚአብሔር የሚጠይቀው ይለያያል። ግን ሁለቱም እንደ አቅማቸው እንዲሰጡት ይፈልጋል። ይሄንን ሊቃውንት አባቶቻችን በምን ምሳሌ ያቀርቡታል መሰላችሁ? በርሜል ታውቃላችሁ አይደለ? አረሳችሁት? አንድ ትልቅ በርሜል እዚህ አለ። አንድ ደግሞ ትንሽ ብርጭቆ እዚህ አለ። እንግዲህ አንድ በርሜል በሀገራችን 100 ሊትር ነው የሚይዘው። አንድ ብርጭቆ ደግሞ ስንት ይይዛል? ግማሽ ሩብ ሊትር ምናልባት። ይሄን በርሜል እስከ አፉ ድረስ ብሞላው፣ ይሄንንም ብርጭቆ እስከ አፉ ድረስ ብሞላው፣ ይሄ በርሜል ምን ያህል ውሃ ይዟል ሲባል ሙሉ። ይሄስ ብርጭቆ ምን ያህል ውሃ ይዟል ሲባል ሙሉ። ሁለቱም ሙሉ ናቸው። ይሄን በርሜል ቀንሼ ውሃውን እስከ ወገቡ አድርጌ ይሄ ብርጭቆ ብሞላው ይሄ ብርጭቆ ምን ያህል ውሃ ይዟል ሲባል ሙሉ ውሃ ይዟል። ይሄስ ሲባል ግማሽ። በመጠን ከሆነ ይሄ ይበልጣል፣ ግን ግማሽ ውሃ ይዟል። ለምን ነው ግማሽ የሚለው? መያዝ ካለበት ቀንሶ ስለያዘ፣ መያዝ ከሚችለው እንዲይዝ ከተሰጠው ቀንሶ ስለያዘ ግማሽ ነው የሚባለው እንጂ ከብርጭቆ ይበልጣል ተብሎ እሱ ሙሉ አይባልም። ብርጭቆውም ሙሉውን እስከያዘ ድረስ ከበርሜሉ ያንሳል ተብሎ ግማሽ አይባልም። ሙሉውን ይዟል የሚችለውን ያህል። ስለዚህ ሰው የተሰጠውን ያህል ለእግዚአብሔር መስጠት ያለበት ማገልገል ያለበት የተሰጠውን ያህል። ስለዚህ እንደተሰጠን መጠን ስናገለግል አንዳችን ከሌላችን አንበልጥም። እኔ በማስተማሬ፣ እናንተ በመማራችሁ፣ ካህናቱ በመቀደሳቸው፣ ምንጣፍ የሚያነጥፈው በማንጠፉ፣ በአስተዳደር የተመደባችሁ ሰዎች በማስተዳደራችሁ፣ ወጥ በመስራት እንጀራ በመጋገር የምታገለግሉት ሰዎች፣ ሕፃናትን፣ ሁላችን እኩል ነው በእግዚአብሔር። እኔ እዚህ መድረክ ስለቆምኩ ከእናንተ አልበልጥም፣ እናንተም ስለተቀመጣችሁ ከኔ አታንሱ። የሚዘምሩትም ከእኛ አይበልጡም፣ የማንዘምረውም ከእነሱ አናንስም። ምንጣፍ በሚያጸዳው መካከልና ቆመ በሚያስተምረው መካከል የአገልግሎት ልዩነት ቢኖር እንደ ኢሳይያስና እንደ ይሁዳ ነው። በእግዚአብሔር ዘንድ ግን እኩል ነው፣ እኩል ነው የሚባሉት እነዚህ ሰዎች። እዛ kitchen ውስጥ ገብቶ ሽንኩርት ለመክተፍ ወጥ ለመስራት የሚተጉት ሰዎችና እዚህም ቆሜ በማስተምረው ሰው መካከል ልዩነት ሊፈጠር ይችላል። ሰው እኔን የሚወደውን የሚያደንቀውን ያህል እነሱን ላያደንቃቸው ይችላል። በእግዚአብሔር ዘንድ ግን እኩል ናቸው። ቅዱስ እስጢፋኖስን ታስታውሱታላችሁ? ታስታውሱታላችሁ? ቅዱስ እስጢፋኖስ ትልቁ አገልግሎቱ ምን ነበረ? 7,000 ማህበር ምዕመናንን መመገብ ነበር አገልግሎቱ። እንጀራ ሰርቶ፣ ወጥ ሰርቶ፣ እግር አጥቦ፣ አልጋ አንጥፎ አገልግሎት። የሐዋርያትስ ማስተማር። እግዚአብሔር ግን የሰማዕትነትን አክሊል መጀመሪያ የሰጠው ለማን ነው? እዚያ ወጥ ቤት ለነበረው እስጢፋኖስ። እኛ ብንሆን አሁን ሰው ምረጡ ብንባል እንደው ማን ይሻላቸዋል ብንባል ፊት ያሉትን ሰዎች ነው። እግዚአብሔር ግን እዚያ ኋላ ያለውን ሰው ነው የመረጠው። ለምን? በእግዚአብሔር ዘንድ ፊት በመሆንና ኋላ በመሆን መካከል ልዩነት የለም። ትንሽ የሚባል አገልግሎት ትልቅ የሚባል አገልግሎት የለም። ከሁሉም ይሻል የሚባል አገልግሎት ከሁሉም ይብስ የሚባል አገልግሎት የለም። በእግዚአብሔር ዘንድ አገልግሎት አገልግሎት፣ ጸሎት ጸሎት፣ እንደ አቅማችን እስከ ጸለይን ድረስ፣ እንደ አቅማችን እስካገለገልን፣ እንደ አቅማችን እስከ ጸለይን ድረስ በእግዚአብሔር ዘንድ እኩል ነው። እንደዛ ባይሆን በዓለም ላይ አሁን የይሁዳ መልእክት ወስጄ መጽሐፍ ለሚያሳትሙ ሰዎች ይቺ አንድ ገጽ ጽፌያለሁና አሳትሙልኝ ብላቸው አያሳትሙ። እሺ፣ ይሄማ መጽሐፍ አይደለም የሚሉ። እግዚአብሔር ግን የይሁዳን አንዷን መልእክት መጽሐፍ ናት ብሎ ቆጥሯታል። አንዷን መልእክት በእግዚአብሔር ዘንድ እንደዚህ ነው። አሁን ስለ በላዔ ሰብ ሲነገር መናፍቃን ይጠራጠራሉ። እንዴት በላዔ ሰብ 78 ነፍስ አጥፍቶ እንዲህ እንዲህ ሲያደርግ የነበረ ሰው እንደው ጠብታ ውሃ ሰጠ ብላችሁ እንዲህ የምታከብሩት ለምንድን ነው ይላሉ። አሁን በሰው ዘንድ ከሆነ ልክ ነው። አሁን በእኛ ዘንድ ያ ሁሉ ስራ የሰራ ሰው ጠብታ ውሃ ልክፈል ቢል እሺ አይልም፣ እሺ አይልም። በእግዚአብሔር ዘንድ ግን በጠብታ ውሃ መሀልና በጋን ውሃ መካከል እኩል ነው። ለምን? በላዔ ሰብ ያለውን ነው የሰጠው። እሱ በዚያ ጊዜ የነበረው ሀብት ምንድን ነው ብላችሁ ስታስቡ አንዲት ውሃ ናት የነበረችው። በቃ የነበረችውን እኮ ነው የሰጠው። ከዛ በላይማ መስጠት አይችልም እኮ፣ የእሱ ዘመን አልፏል። ሀብት አልነበረውም፣ ከብት አልነበረውም፣ ንብረት አልነበረውም። ያለችውን ሰጠ። እኛ ብንሆን፣ እኔ አሁን ብዙ አብያተ ክርስቲያናት ላይ የእርዳታ ወይም ለህንፃ ስራ ለተለያየ ገንዘብ ማሰባሰብ ላይ ጉባኤ ሲኖር ሲሄድ የሚገርመኝ ነገር አለ። አቶ ገሌ 10 ብር ሰጡ ሲባል ሰው ብዙም አያጨበጭብም፣ ብዙም እልል አይልም። 10,000 ብር ሰጡ የተባለ እንደሆነ ይላል። በእኛ ዘንድ በ10,000 ብርና በ10 ብር መሀል ልዩነት አለ። በእግዚአብሔር ዘንድ ግን ልዩነት የለም። ምናልባትም 10 ብሩ ይበልጣል። ይህ ሰውዬ እኮ 10 ብሩን ከሰጠ በኋላ ጦሙን ይውል ይሆናል። ጦሙን ይውላል። እኔ ብዙ ድሆች አይቻለሁ ኢትዮጵያ ውስጥ ከመቀነታቸው ፈተው ለታክሲ ለአውቶቡስ የያዟትን ገንዘብ ለቤተ ክርስቲያን ሰጥተው በእግራቸው የሚሄዱ። ሀብታሙ ሰውዬ ደግሞ መኪናውን አስነስቶ መጥቶ 10,000 ብር ቼክ ጽፎ ሰጥቶ በመኪናው ይሄዳል። በእግዚአብሔር ዘንድ እኒህ ናቸው መስዋዕትነት የከፈሉት። ለእኛ ገንዘቡ ያኛው ነው የሚጠቅመው፣ በእግዚአብሔር በጽድቅ ግን እንደዛ። ስለዚህ የበላዔ ሰብን ስጦታ የምናየው በዛ ነው። በእግዚአብሔር ዓይን ካላየነው በሰው ዓይን የበላዔ ሰብ ስጦታ የሚያረካ አይደለም። ሰውየውም እኮ አላረካውም። ውሃ የተሰጠው ሰውዬ መጀመሪያ ስንጥቁ ንቃቃት ውስጥ ቀረ፣ ጨምረኝ አለው። ሲጨምረው ጉሮሮው ቀረ። ከዚህ በኋላ ጨምረኝ ሲለው አይ የለኝም አለ። የለውም፣ እውነት ነው። አላረካውም ሰውየው። በእግዚአብሔር ዘንድ ግን እሱ ስጦታ ታላቅ ነው። ስለዚህ ቤተ ክርስቲያንን እናገልግል። የእኛ ችግር ጊዜ የለንም አቅም የለንም ብለን ነው የምንቀረው። ጊዜ የለኝም ያለ ሰው ሰዓቱን ይቀንሳል እንጂ በዜሮ ክርስትና የለም። ዜሮ ብሎ ክርስትና ፈጽሞ ሊኖር አይችልም። ቢያንስ አንድ መሆን አለ፣ አንድ መኖር አለበት። ቢያንስ አንዳች ነገር ከእግዚአብሔር ጋር የሚያገናኘን መኖር አለበት። አንዳች ወይ በጸሎት ወይ በገንዘብ ወይ በጉልበት ወይ በእውቀት መርዳት አለብን። መሳተፍ መቻል አለብን። በጨዋታ ሕግ የተወሰኑ ተጫዋቾች ሜዳ ውስጥ ይገባሉ። በጣም ብዙ ሕዝብ ግን በቴሌቪዥን እና በስቱዲዮ ተገኝቶ እያጨበጨበ ያያል። በክርስትና እንደሱ የለም። በክርስትና የተወሰኑ ሰዎች የሚጫወቱትና ብዙ ሕዝብ እያጨበጨበ የሚያየው ጨዋታ የለም። በክርስትና ሁላችን እንጫወታለን። ሁሉም ሰው ተጫዋች ነው፣ ተመልካች የለም። እኛ ግን ይሄን ስለማናውቅ የተወሰኑ ሰዎች ሲሰሩ ብዙ ሰው ነው የሚያደርገው። ዳር ሆኖ አቃቂር ነው የሚያወጣው። ወጡ ሲሰራ አይኖርም። ወጡ ሲበላ ግን ይመጣና ስለ ሽንኩርቱ ይናገራል። እንጀራው ሲጋገር የለም። የድግሱ ዕለት ግን መጥቶ አይ አሁን ይህን እንጀራ እንደው መጋገራቸው ላይ ምነው እንደው ሙያ ጠፍቷል ማለት ነው፣ ለምን እንደዚህ ያደረጉት ይላል። ህንፃው ሲሰራ የለም። ህንፃው ካለቀ በኋላ መጥቶ ግን አይ አሁን ይህን ቢጫ ቀለም ከሚቀቡት አረንጓዴ ነበር መቀባት የነበረበት ይላል። ሲቀባ እኮ አልነበረም እሱ። ወንበሩ ሲደረደር የለም። ወንበሩ ከተደረደረ በኋላ መጥቶ ግን አስተያየት ሰጠ። ይሄ ክርስትና አይደለም። ይሄ የዛ የዓለም ጠባይ ለምዶብን ነው እንጂ በክርስትና እንደሱ አይደለም። በክርስትና መሳተፍ አለብን፣ መምጣት አለብን፣ መግባት አለብን። መከራውንም አብረን ነው የምንቀበለው፣ ደስታውንም አብረን ነው የምንቀበለው። ምስጋና ካለም ሁላችን ነው የሚመለከተው፣ ወቀሳ ካለም ሁላችን ነው የሚመለከተው። ይሄን ምንጣፍ ያነጠፈውን ሰው ሲወቅሱት እኔን ጭምር ነው እየወቀሱኝ ያለው። እሱ ምንጣፍ ሲያነጥፍ እኔ ሌላ ስራ ስለሰራሁ ነው እንጂ እኔም ላነጥፈው እችላለሁ። ወቀሳውም የኔ ነው፣ ምስጋናውም የኔ ነው። ደስታውም የሁላችን ነው፣ ሐዘኑም የሁላችን ነው። አንዳችን ሌላችን የምንወቅስበት፣ አንዱ ተቀማጭ አንዱ መከራ ተቀባይ የሚሆንበት ምንም ምክንያት የለም። ለምሳሌ ቤተክርስቲያንን እንዲያስተዳድሩ እንዲረዱ ኮሚቴዎች ትመርጣላችሁ። እነዚህን ኮሚቴዎች የምንመርጣቸው እኮ ልንወቅሳቸው አይደለም፣ ልንሰድባቸው አይደለም፣ ልናንቋሽሻቸው አይደለም፣ ልንጸልይላቸው፣ እነሱ እንዲተጉ እንዲበረቱ፣ ቀናውን መንፈስ እግዚአብሔር እንዲያሳያቸው፣ ከስህተት እንዲጠብቃቸው፣ ከተሳሳቱም እንዲያርማቸው የጸሎት እርዳታ እኮ ያስፈልጋቸዋል። የጸሎት እርዳታ ሊጸለይላቸው ይገባል። መቼም ሁላችን ኮሚቴ አንሆንም። በሀገራችን ሁሉ ከሆነ ቃልቻ ማን ሊሸከም ነው ስልቻ የሚባል አባባል አለ። ሁሉ ኮሚቴ ሊሆን አይችልም። 500 ሕዝብ ይዞ የሚሄድ አውሮፕላን ሁለት ፓይለት ነው የሚነዳው። ሁላችን ፓይለት ሊሆን አይችልም። 40 50 ሰው የሚጭን አውቶቡስ አንዱ ነው ሹፌር። ሁሉ ሹፌር ሊሆን አይችልም። ግን እዛ ያለነው ሰዎች በሙሉ ለሾፌሩ መጸለይ ግን ያስፈልገናል። ለፓይለቱ መጸለይ ግን ያስፈልገናል። ለሚያገለግሉት ሰዎች መጸለይ ያስፈልገናል። ለካህናቱ መጸለይ ያስፈልገናል። ቅዱስ ጳውሎስ ስለ እኔ ጸልዩ ይል ነበር። ስለ እኔ ጸልዩ፣ የቃሉን መንገድ እንዲከፍትልኝ አገልግሎቴን እንዲያጸናልኝ ጸልዩልኝ ይል ነበር። እሱ እስከ ሶስተኛው ሰማይ ድረስ ተነጥቆ ደርሶ የመጣ ሰው የእኔን የደካማውን ጸሎት ይፈልግ ነበር። ስለዚህ ስለምንመርጣቸው ሰዎች፣ ስለምንመድባቸው ሰዎች መጸለይ አለብን። ኃላፊነት ስለምንሰጣቸው ሰዎች መጸለይ አለብን። ስለሚያገለግሉት ሰዎች መጸለይ አለብን። ካልሆነ የእነሱ ጥፋት የሁላችን ጥፋት ነው። የእነሱ ስህተት ሁላችን ነው የሚጎዳው። አይተናል እኮ የተወሰኑ ሰዎች ሲሳሳቱ ሁላችን የተጎዳን። የተወሰኑ ሰዎች ባጠፉ ጥፋት ሁላችን ነው መከራውን የተቀበለው። የተወሰኑ ሰዎች ላይ በመጣ ችግር ሁላችን ነው የችግሩ ተቋዳሽ የሆነው። የሚያመልጥ የለም። ቤተክርስቲያን በመርከብ ነው የተመሰለችው እንደምታውቁት በመጽሐፍ ቅዱስ ውስጥ በመኪና በምናምን አልተመሰለችም። መርከቡ ውስጥ እሳት ቢነሳ አንዱ ክፍል ውስጥ ሌላው ሕዝብ ከእሳቱ ሸሽቶ የመርከቡ አንድ ክፍል ውስጥ ሄዶ ቢቀመጥ ይተርፋል? አይተርፍም። እሳቱ ነዶ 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 ሁሉን ነው የሚጨርሰው። ካልሆነ ደግሞ የአካባቢውን እንኳ ቢያነደው ውሃው ገብቶ ሁሉንም ነው የሚያሰምጠው። ስለዚህ እዛ መርከብ ውስጥ ያሉ ሰዎች ሁሉ አንድ ክፍል የተነሳውን እሳት ለማጥፋት መሮጥ አለባቸው። ካልሆነ ዕዳው የነሱ ጭምር ነው የሚሆነው። ስለዚህ በቤተክርስቲያንም የሚፈጠር ነገር በሙሉ የሁላችን ነው። እኛ እዛ ማዶ ችግር ሲፈጠር እኛ አይመለከትም ብለን ስለምንቀመጥ ነው መከራ የምንቀበለው። ዋናው እኔ ሰላም ከሆንኩ በቃ ብለን ነው የምንቀመጠው። ግን ሰይጣን እዛ ቦታ ብቻ አንኳኩቶ አይቀርም። እገሌን ፈትኖ ብቻ አይቀርም። እገሊትን ጥሎ ብቻ አይቀርም። ይመጣል እኔም ጋር።
እንደየተሰጠን አቅም እና መጠን መሳተፍ አለብን። ይሄን ሲያስተምረን ነው አንዲት ምዕራፍ ብቻ ያለው የይሁዳ መልእክትና በጣም ብዙ ምዕራፍ፣ ለምሳሌ 150 ምዕራፍ ያለው የዳዊት መጽሐፍ እኩል አንዳንድ መጽሐፍ ነው የተባሉት። አንዳንድ መጽሐፍ። ወደዚህ መጽሐፍ ስንገባ መጀመሪያ ስሙን ሲነግረን ምንድን ነው የሚለው? የያዕቆብ ወንድም የይሁዳ መልእክት ይላል። ምን ይላል? እስቲ ንገሩኝ። ወንድም። ይሄ ያዕቆብ በወንጌል ውስጥ ብዙ ቦታ የጌታ ወንድሞች እየተባሉ ከተጠሩት ከነ ያዕቆብ፣ ከነ ይሁዳ፣ ከነ ዮሳ፣ ከነ ስምዖን ወገን ነው። ራሱን እዚህ ላይ ሲጠራ ግን የያዕቆብ ወንድም የይሁዳ መልእክት ነው። እንዲያውም ሲጀምር የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ። የኢየሱስ ክርስቶስ ባሪያ የያዕቆብ ግን ወንድም። ይሄ ይሁዳ የዮሴፍ ልጅ ሆኖ ከጌታ ጋር አብሮ ስላደገ በምስራቃውያን ባህል አብሮ ያደገ ሰው በሙሉ ወንድም ነው። እኛም አሁን በሀገራችን አብረው ያደጉን የአክስት ልጅ፣ የአጎት ልጅ፣ የምን ልጅ፣ የጎረቤት ልጅ ሁሉ ሳይቀር ወንድሜ ነው የሚባለው። ይሄ በእኛ ባህል በተለይ በምስራቃውያን ባህል የተለመደ ነው። በፈረንጆቹ ባህል ግን ይሄ የለም። አብሮ ያደገውን ሰው ሁሉ ወንድም አይሉትም እነሱ። በአባት ተገናኝተው በእናት ከተለያዩ ወይ በእናት ተገናኝተው በአባት ከተለያዩ እንኳን he is my half brother ነው የሚሉት። ግማሽ ወንድሜ ነው። በእኛ ግማሽ ሩብ የሚባል ወንድም የለም። ወንድም ወንድም። ይሄም አሁን የፕሮቴስታንቶቹ ጭንቅላት ውስጥ የገባው ፕሮቴስታንቲዝም መነሻው ምዕራቡ ዓለም ስለሆነ እነዚህን ዮሳ፣ ያዕቆብ፣ ይሁዳን የጌታ ወንድሞች ሲላቸው መጽሐፍ ቅዱስ እመቤታችን ሌሎች ልጆች ወልዳለች ወደ ማለት ስህተት የገቡት ይሄ ባህል ስለሌላቸው እነሱን አልፈርድ፣ ፈረንጆችን አልፈርድባቸውም። ባህሉም የላቸው። የእኛው ሰው አብሮ መጥፋቱ ነው የሚያሳዝነው እንጂ በእኛ ወንድምነት መወለድን የግድ አይልም እኮ፣ አብሮ ማደግን ነው። የአንድ መምህር ልጆች እንኳን ሳይቀሩ ወንድም ይባባላሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ማርያም መግደላዊትን ባገኛት ጊዜ ምንድን ነው ያላት? ወደ ወንድሞቼ ሄደሽ ንገሪያቸው። ሐዋርያትን ወንድሞች ይሏቸዋል። የአንድ ጉባኤ ልጆች ወንድሞች ስለሚባሉ። ቅዱስ ዳዊት ምንድን ነው ያለው? ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ወንድሞች ያላቸው እነማን ነው? የአንድ እምነት ሰዎችን እኛ አሁን ወንድማማች እህትማማች እንባባላለን። ወንድምነት በእኛ ብዙ ነው። የግድ በስጋ መወለድን የሚያመለክት ነገር አይደለም። ወንድምነት አብሮ ማደግን፣ አብሮ መብላትን፣ አብሮ መጠጣትን፣ አብሮ መኖር በሙሉ ወንድምነት ነው። የምዕራቡ ዓለም አስተሳሰብ ግን እኛ ጋር ሲመጣ ወንድምነትን ከመወለድ ጋር የግድ እንድናገናኘው። በነገራችን ላይ በኋላ ዘመን ኢትዮጵያ ውስጥ ለተፈጠረው ይሄ የዘር ክፍፍል፣ ከእኔ ዘር ውጭ ያለውን ሁሉ እንደ ባዕድ የማየት፣ ከእኔ ውጭ ያለውን ሁሉ እንደ ሌላ የማየት አስተሳሰብ መነሻው ይሄ ነው። ያኔ ፕሮቴስታንቶችን አስተሳሰብ አምጥተው ሲያስተምሩን የሃይማኖት አስተምሮ ብቻ አይደለም፣ የፖለቲካም ትርጉም ነበረው። ሌላውን እንደ ባዕድ የማየት፣ ሌላውን እንደ ሌላ የማየት፣ ወንድም ማለት በመወለድ ብቻ አብሮ በመኖር ብቻ እዚሁ ብቻ አድርገን እንድንመለከተው ብዙ ጊዜ ተሰርቷል። ይሄ የዘረኝነት አስተሳሰብን በብዛት የሰረጸው የምታዩት ፕሮቴስታንቶች የበለጠ የሰሩበት አካባቢ ላይ ነው። ሀገራችን ብትሄዱ ይሄ አስተሳሰብ የበለጠ ሰርጾ የምታገኙት የበለጠ እነሱ የሰሩበት አካባቢ ላይ ነው። በእኛ ግን እንደሱ አይደለም። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ሙሴ ምንድን ነው የሚለው? ሙሴም ባደገ ጊዜ ወደ ወንድሞቹ ወጣ ይላል። እስራኤልም በሙሉ ወንድሞች ነው የሚሉት። መወለድ አለመወለዱም በሙሉ የ12ቱን ነገድ እስራኤል ልጆች በሙሉ የሙሴ ወንድሞች ነው ያላቸው። እኛም የትም ይወለድ፣ ሰሜን ይወለድ፣ ደቡብ፣ ምዕራብ ይወለድ፣ ምስራቅ ወንድም ነው ስንል የኖርነው። ወንድም እህት ነው ስንል የኖርነው። ምንም አይነት ቋንቋ ይናገር፣ በምንም አይነት ነገር ይብላ፣ በምንም አይነት ነገር ይጠጣ፣ ሁሉ ወንድማችን ነው የኖረው። ይሄ በሽታ ሳይመጣብን በፊት፣ ይሄ የጎጥ የወንዝ የተራራ በሽታ ሳይመጣብን በፊት ለእኛ ሁሉ ወንድማችን ነው የኖረው። ሁሉም እስቲ ተመልከቱ። አይደለም እዛ ሀገር ተወልዶ የኖረውን አቡነ አረጋዊ ትውልዳቸው ሮም ነው። ሮም ብትሄዱ አቡነ አረጋዊ የሚያውቅ ሰው የለም።
አቡነ አረጋዊ የሚታወቁት ኢትዮጵያ ውስጥ ነው። አቡነ ገሪማ ትውልዳቸው ሮም ነው። የኖሩት ኢትዮጵያ ውስጥ ነው። እንባቆም የሚባል በደብረ ሊባኖስ ታሪክ ታላቅ መምህር እጨጌ እስከ መሆን የደረሰ በግራኝ አህመድ ጊዜ የደብረ ሊባኖስ እጨጌ የነበረ አባት አለ። ትውልዱ የመን ነው። ሙስሊም ነው፣ አረብ ነው የነበረው። ወደ ኢትዮጵያ መጥቶ ክርስትናን ተቀብሎ ምንኩስናን ተቀብሎ የደብረ ሊባኖስ አበምኔት እስከ መሆን ደርሷል። ማንም ትውልዱን ያየ የለም። አንተ እዚህ ደብረ ሊባኖስ አካባቢ ካልተወለድክ፣ መርሃ ቤቴ ካልተወለድክ፣ ሸዋ ካልተወለድክ ያለው ሰው የለም። ከየመን መጥቶ መልኩ አረብ ነው፣ ትውልዱ አረብ ነው፣ እናትና አባቱ ያሉት እዛ ነው። ግን የደብረ ሊባኖስ አበምኔት ነው። እንዲህ ናት ኢትዮጵያ የነበረችው። ከየትም ይምጣ አንድ ሰው፣ ከየትም ይወለድ አንድ ሰው ሃይማኖቱን ነው ጠባዩን ምግባሩን ነው እንጂ የሚያዩት ሌላ ህይወቱ ውስጥ ማንም እሱን ሲፈለፍል ይኖራል። አርመኖች በ10ኛው መቶ ክፍለ ዘመን ፋርሶች አርመንን በያዙ ጊዜ ነቅለው መጥተዋል። ኢትዮጵያ ውስጥ አርመኖች ነቅለው መጥተው መጀመሪያ ቤተክርስቲያን ተክለው የኖሩት በ10ኛው መቶ ክፍለ ዘመን የት ነው? ዛሬ ሐይቅ እስጢፋኖስ የምንለው ገዳም ነው። ያ ሐይቅ እስጢፋኖስ ሐይቅ ነው የሚባለው። አሁን በአማርኛ ወይም በግዕዙም አይታችሁ ከሆነ ሐይቅ ብሎ ሐይቅ የለም። ሐይቅ የሁሉም ስም ነው። እንደገና መልሶ ሐይቅ የሚባል ሐይቅ አይኖርም። ሰው የሁላችን ስም ነው እንጂ ሰው የሚባል ሰው እኮ የለም። ሐይቅ የሚባል ሐይቅ ሊኖር አይችልም። ግን ያ ሐይቅ ሐይቅ ነው የሚባለው። ለምንድን ነው ያ ሐይቅ ሐይቅ የተባለው? በአርመን ቋንቋ ሐይቅ ማለት ገዳም ማለት ነው። ከዛ ሀገር መጡ፣ ገዳማቸውን እዛ ተከሉ፣ ሐይቅ አሉት። ቦታው ሐይቅ ተብሎ ጠራ። እነዚህ ሰዎች የት ቀሩ? በቃ እዛው ተዋልደው ኑረው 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 ግማሹ ትግሬ፣ ግማሹ አማራ፣ ግማሹ ኦሮሞ፣ ግማሹ ጉራጌ ሆኖ ቀርቷል። በቃ ጠፍቷል። አሁን አርመን የሚባል ህዝብ እዛ ውስጥ የለም። እንዲህ ሆኖ ነው የኖርነው እኮ እኛ። ወንድምነት እንደዚህ ነው። ወንድምነት ለእኛ እንደዚህ ነው የሚተረጎመው። ከየትም ይምጣ አንድ ሰው፣ የትም ይወለድ አንድ ሰው። አብራኔዎስ የሚባሉ ቅዱስ አሉ። ትውልዳቸው ጎጃም ሁለት እጁን ነሲ የሚባል ወረዳ ነው የተወለዱት። ትልቁ ገዳማቸው በጣም ብዙ መነኮሳት ያሉበት ገዳማቸው፣ እሳቸውም አጽማቸው ያረፈው ኤርትራ ኤርትራ ብትሄዱ የአቡነ አብራኔዎስ ገዳም በጣም ትልቅ ገዳም፣ ትውልዳቸው ግን ሁለት እጅ ነሲ ጎጃም። ዛሬ ቢሆኑ አይሄዱም ነበር ማለት ነው። ሁሉ በየወንዙ ስለሆነ ጠባያቸው። አቡነ ኤዎስጣቴዎስ ትውልዳቸው ደቡብ ኤርትራ ነው። ትልቁ ገዳማቸው ግን ያለው የት ነው? ጎንደር ጣራ ገዳም ኤዎስጣቴዎስ። ጎጃም የመጣችሁ እንደሆነ ምስራቅ ጎጃም፣ የምስራቅ ጎጃም ገበሬ ኤዎስጣቴዎስን ካለ ወደኋላ የሚመለሱ ለእሱ ኤርትራዊ መሆናቸው ትግሬ መሆናቸው ቁም ነገር የለውም። እሱ ቅዱስ መሆናቸው ነው የሚፈልገው። እኛ ግን ዛሬ ቅዱሳኑን እንኳ በክልል ለቅዱሳኑ እንኳ ዘርና ክልል ሰጠናቸዋል። የነገሌ ታቦት፣ የገሌ ሀገር ታቦት፣ የገሌ ሀገር ቅዱስ፣ የነገሌ ብለን ከፋፍለናቸዋል። እነሱ ያልተከፋፈሉት እነሱ ያልኖሩበት ይሄ ከክርስትና አስተሳሰብ ውጭ እኛ ራሱ ይሄ በሽታ ተጋብቶብናል። የሚገርማችሁ ውስጣችን ይሄ በሽታ አለ። ክርስትና ግን እሱን አይነግረንም። ወንድምነት ለእኛ እንደሱ አይደለም። ይሄ የፕሮቴስታንቱ ዓለም ይዞብን የመጣው በሽታ ነው እንጂ ሁሉም ለእኛ ወንድማችን። የቆሎ ተማሪዎች እኮ እንዲያውም አንድ የቆሎ ተማሪ በተወለደበት ሀገር መማር ነውር ስለሆነ ተነስቶ ሌላ ሀገር ነው እዛ ሂዶ የበላውን በልቶ የተማረውን ተምሮ ይመጣል። በቃ አገሩ ነው እሱ የተማረበት ነው አገሩ። የተወለደበት አይደለም አገሩ፣ የተማረበት አግብቶ የወለደበት ነው አገሩ። ስለዚህ ከአንዱ ሀገር ተነስቶ ወደ ሌላ ሀገር መሄድ፣ ከአንዱ ቦታ ተነስቶ ሌላ ቦታ ሄዶ መኖር ለእኛ ይሄ የኖረ ህይወታችን ነበር። ግን አጠፋ ነው። ቀስ እያልን ሸርሽረን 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 አጠፋ ነው። የምታውቁት ነው። ዛሬ የአንድ አካባቢ ህዝብ አንተ እኮ ትውልድ አይደለም ውጣ ከዚህ፣ አንተ እኮ እናንተ እኮ ሌላ ቦታ ናችሁ ውጡ ከዚህ መባባል ኢትዮጵያ ውስጥ በቃ አሁን ዝም ብለን ለመድ ነው። እኛም ዜናውን መስማት የተለመደ ሆነ። ድሮ ግን እንደዛ አይደለም የነበረው። አንድ ሰው ከአንዱ ቦታ ተነስቶ ሄዶ እዚህ ሀገር መኖር እንዲያውም ለትልቅ ነገር ነው።
የሚገርማችሁ አፄ ዮሐንስ በጉርዓ ጦርነት ከቱርኮችና ከደርቡሾች ጋር በሚዋጉበት ጊዜ በጣም የታወቀ ነው የጉርዓ ጦርነት። ሰራዊቱን እያበረታቱ የአፄ ዮሐንስ የንስሐ ልጅ ሆነው የንስሐ አባት ሆነው ያ ሰራዊት ለሀገሩ እንዲዋጋ በጸሎት ይረዱ የነበሩ ታላቅ መነኩሴ በቅጽል ስማቸው አባ ጉራጌ ይባላል። ትውልዳቸው ጉራጌ ስለነበረ የአካባቢው ሕዝብ አባ ጉራጌ ይላቸው ነበር። ግን ይህ አፄ ዮሐንስ የንስሐ አፄ ዮሐንስ የትግራይ ሰው ናቸው። የንስሐ አባታቸው የጉራጌ ሰው ናቸው። ዛሬ አይሆንም። በዛሬው ጠባያችን እንደዛ አይሆንም። እንደሱ አይቻልም ዛሬ። አገራችን ግን እንዲህ ነው። ቅዱሳኑ ግን እንዲህ አድርገው ነበረ ያችን ሀገር ሰፍተው ያዟት። ታላቋ ቅድስት ቆራጣ የሚባለው ቦታ ጣና አጠገብ ትልቁ ገዳሟ ያለውና ከካቶሊኮች ጋር የታገለችው ታላቋ ቅድስት ወለተ ጴጥሮስ ትውልዷ የት ነው? ዳውሮ፣ ደቡብ ኢትዮጵያ። የእሷ ወላጆች የእሷ እናትና አባት ከዳውሮ ሂደው ጎንደር ላይ ኖረው የአፄ ሱስንዮስ ዋና የጦር አዛዦች ሆነው የኖሩ ናቸው። የእሷ ወላጆች ትውልዷ ዳውሮ ነው፣ ደቡብ። የኖረችው ጎንደር ነው። ገዳሟ የሚገኘው ጣና አጠገብ። የጥንቷ ኢትዮጵያ እንደዚህ ነው። አንድ ሰው የት ተወለድክ ለኢትዮጵያውያን ጉዳያቸው አይደለም። የትም ይወለድ ከየትም ይምጣ፣ ከውጭም መጥተው ሰዎች ኖረዋል እዛች ሀገር ውስጥ። አይደለም ክርስቲያኖች ሙስሊሞች እኮ መጥተው ኖረዋል። አይደለም በተሰደዱ ጊዜ መጥተው ኖረዋል። አገራችሁ የት ነው ብሎ እኮ የጠየቃቸው የለም። የገዛ ሰዎቻቸው አሳልፋችሁ ስጡን ሲሉ አይ እኛም ብሎ መጥቶ የተጠጋውን አሳልፈን መስጠት ልማዳችን አይደለም ያለው እኮ ንጉሱ። ይሄ የት ነው የጠፋብን ጎበዝ? ማን ወሰደብን? ይሄ ማን ነው የወሰደብን? ይሄን ትልቅ ሀብት፣ ይሄን ለዓለም ያስተማርነውን። በዓለም ታሪክ እኮ ስደተኞችን አሳልፎ ያለመስጠት የሚባለውን ትልቁን አሁን ዓለም የሚመራበትን ፖሊሲ መጀመሪያ የተገበረች ሀገር እኮ ናት። ስደተኞችን የፖለቲካ ስደተኞችን አሳልፌ አልሰጥም ለገዳዮቻቸው ያለች ሀገር እኮ ናት። ምንድን ነው አሁን ያጠፋብን? ምንድን ነው የወሰደብን? የት ነው የሄደብን? ይሄ ትልቅ ወንድምነት፣ ትልቅ እህትነት፣ ይሄ ትልቅ ወንድምነት እኮ ነው። ታላቅ ሀብት እኮ ነው። ታላቅ ፍቅር እኮ ነው። ይሄ ታላቅ ጸጋ እኮ ነው። ይሄ ሰው የትም ቦታ የሚኖርበት የትም ቦታ በእኛ ይሄ ነበር ወንድምነት ማለት። እኔና እሱ ወንድማማቾች ነን፣ እኔና እሷ እህታማቾች ነን። የግድ ማን ነው ዘርህ፣ ትውልድህ የት ነው፣ ስምህ ማን ነው ብሎ አይጠየቅም። በእኛ ሃይማኖትህ ምንድን ነው ነው፣ ጸባዩ ምንድን ነው ነው። ሃይማኖትና ጸባይ ካለው ምንም ችግር የለም። ከዛ በኋላ ከብሮ ይኖራል፣ ጸድቆ ይኖራል እዛ ውስጥ። ለሱ ያ ጥያቄው አይደለም። አፄ ዘርዓ ያዕቆብ እንደነገሰ በጣም ብዙ ርስት የሰጠው እሱ ለገዛበት አካባቢ ለሸዋ ገዳማት አይደለም፣ ኤርትራ ለነበሩ ገዳማት ነው። እንዲያውም ከሸዋ ገዳማት በላይ የአፄ ዘርዓ ያዕቆብን ስም በክብር የሚያነሱት የኤርትራ ገዳማት ናቸው። በየድርሳናቶቻቸው በየአርባዕቱ ወንጌሎቻቸው የሰጠው የርስት ስጦታ ተጽፏል በዝርዝር። ይሄን ሰጥቷል፣ ይሄን ሰጥቷል፣ ይሄን ሰጥቷል፣ ይሄን ሰጥቷል እየተባለ። ዛሬ የተነሱ ፖለቲከኞች ግን አፄ ዘርዓ ያዕቆብን ጎትተው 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 ሸዋ መክተት ይፈልጋሉ። እሱ እንደዛ አልነበረም። እሱ የኢትዮጵያ ንጉሥ ነው የነበረው። አፄ ዮሐንስ እኮ የኢትዮጵያ ንጉሥ ነው የነበረው። የትግሬ ንጉሥ አይደለም የነበረው። አፄ ዘርዓ ያዕቆብ እኮ የሸዋ የአማራ ንጉሥ አይደለም የነበረው፣ የኢትዮጵያ ንጉሥ ነው የነበረው። ክፋቱም ልማቱም የኢትዮጵያ ሆኖ ነው ያመጣው። አፄ ዮሐንስም ጥፋታቸውም ልማታቸውም የኢትዮጵያ ሆኖ ነው ያመጣው። የሰሩትም ለኢትዮጵያ ነው፣ የሞቱትም ለኢትዮጵያ ነው። ዛሬ ግን ቆራርጠን አፄ ዘርዓ ያዕቆብን ወዲህ አፄ ዮሐንስን ወዲያ ማድረግ እንፈልጋለን። አንድ ሆነው የሞቱትን ወንድማማቾች ቆራርጠን ቆራርጠን እንደገና እገሌ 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 ብለን እንለያያለን።
ይሄ እግዚአብሔር ቃል የገባን እንኳ ከዚህ በሽታ ነፃ ነው። ቢያንስ ቢያንስ ራሳችንን ከበሽታው ነፃ እናድርግ። አየሩ ተበክሏል፣ እንደምታውቁት ሚዲያው ተበክሏል፣ ወሬያችን ተበክሏል። ግን ራሳችንን ከብክለት እንከላከል፣ ከበሽታ እንከላከል። ይሄ ክርስቲያናዊ ወንድማማችነት እንዳይጠፋብን ሌላውን ሰው ስናይ ከኛ በቋንቋ በባህል የተለየውን ሰው ስናይ በክፉ አንየው። ሌላ ቋንቋ ስንሰማ፣ ሌላ አይነት ስም ስንሰማ በክፉ አንየው። ይሄ በሽታ ነው፣ አገሪቱን ያጠፋታል። ምታዋት ናት ኢትዮጵያ። መታ መታ ምን ላይ እንደቆመች አሁን እያያችኋት ነው። ምን ላይ ነው የቆመችው? ፊቷ እኮ አለቃ አያሌው ታምሩ በአንድ ወቅት የተናገሩት ነገር ነው። ኢትዮጵያ አሁን ባህር ላይ ያለች መርከብ ናት። መልህቋን የት እንደምጥል ግራ የገባት፣ ወዴት እንደምትሄድ ማታውቅ፣ ወዲህም ንፋሱ ይወስዳታል፣ ወዲህም ንፋሱ ይወስዳታል፣ እንዲሁ ትሄዳለች። ብቻ አንድ ቀን ክፉ ማዕበል አይምጣባት እንጂ ክፉ ማዕበል መጥቶ የሰባበራት ዕለት ነው አደጋው ብለዋል። ቢያንስ እኔና እናንተ ከበሽታው ነፃ ነው። ይህ ወንድምነቱን እንዳናጠፋው። አባቶቻችን እሱን አይደለም ያስተማሩ፣ እናቶቻችን እሱን አይደለም ያስተማሩ። ከተለያየ ሀገር እኮ ሰዎች መጥተዋል። እዛች ሀገር ለመኖር ሂዱ ወደዛች ሀገር እየተባሉ ብዙ ሰዎች እኮ መጥተዋል። ግሪኮች በቸገራቸው ጊዜ መጥተው ያውቃሉ። አርመኖች በቸገራቸው ጊዜ መጥተው ያውቃሉ። አረቦች በቸገራቸው ጊዜ መጥተው ኢትዮጵያ ውስጥ ኑረዋል። እንደ ዛሬ እነ ሳውዲ አረቢያና እነ ዱባይ በሀብት ባላጠጡበት ጊዜ እኮ ብዙ አረቦች ተሰደው፣ እንዴ ቆየት ያላችሁ ሰዎች ታስታውሱ ከሆነ ይሄ ሚዛኑ ምን ነበር የሚባለው? የአረብ ሚዛን አልነበር የሚባለው? ሱቁ እሱ ራሱ ምንድን ነው የሚባለው? የአረብ ሱቅ አልነበር የሚባለው? መጥተው እኮ ነግደው እኮ ኑረዋል እኮ እነዚህ ሰዎች። ግሪኮች እኛ ሀገር አልነበሩ? አዲስ አበባ ብዙ ግሪኮች አይደል የነበሩት? አርመኖች እኛ ሀገር አልነበሩም? በስደታቸው ጊዜ መጥተው እኮ ብዙ አርመኖች ትልልቁን ሱቅ አሁን እነ ባምቢስ የአርመን አይደለም ንግድ ማተሚያ ቤት የአርመኖች አይደል የነበሩ? እንዲህ እኮ ነበርን እኛ። አይደለም ለእኛ ሌላው ሰው መጥቶ በሰላም የሚኖርባት ሀገር፣ ሌላው መጥቶ ማነህ የት ነህ ብሎ ማንም ሳይቆጣው የሚኖርባት ሀገር፣ ለምንድን ነው ተብሎ ማንም ሳይቀየመው የሚኖርባት ሀገር። ይሄንን ያተረፉልን ቅዱሳኑ ናቸው። ቅዱሳኑ ናቸው እንዲህ አድርገውን የኖሩት። ሰው ከአንዱ ቦታ ተነስቶ አንዱ ቦታ ሄዶ አስተምሮ ጸልዮ ያንን በክብር አጽሙን ተቀብሎ መኖር ያስተማሩን ቅዱሳኑ ናቸው። እንደዛ ናት ሀገሪቱ፣ እንደዛ ናት ኢትዮጵያ፣ እንደዛ ነው ህዝቧ። ወንድምነት ለኛ ይሄ ነው ትልቁ ወንድምነት፣ ትልቁ ወንድምነት። ለዚህ ነው መጽሐፍ ቅዱስ ያዕቆብን ዮሳን ሲጠራ የጌታ ወንድሞች ያላቸው ከጌታ ጋር አብረው ስለኖሩ ነው። በትውልድ አይገናኙም። እሱ የእግዚአብሔር አብ ልጅ ነው። እሱ ድንግል ማርያም በድንግልና ጸንሳ በድንግልና የወለደችው ነው። ግን አብረው ስለተማሩ አብረው ስላደጉ ወንድም ነው የምንለው። እኛ አብረን የተማርን ሰዎች፣ አብረን የተሰደድን ሰዎች፣ አብረን በሰው ሀገር የምንኖር ሰዎች፣ አብረን መከራውን የምንቀበል ሰዎች፣ እዚህ ሀገር አንድ ህግ ቢቀየር እንዴ ለተለየን ዘሮች ተነጥሎ የሚቀየር ይመስላችኋል? ሁላችን እኮ ነው የሚመለከተው፣ ሁሉንም ነው። ውጡ ኢትዮጵያውያን ቢባል ትግሬ ተለይቶ ወይ አማራ ተለይቶ ወይ ኦሮሞ ተለይቶ ይቀራል። መከራው እኮ ለሁላችን ነው የሚመጣው፣ ለሁላችን። በጭራሽ ይሄንን እኔና እናንተ በምናውቀው መጠን የሚያውቀን የለም። ፈጣሪ የማያውቀንም ሰው የማያውቀንም። እንደዚህ መከራው እንደሆነ ሁሉ፣ ደስታው እንደሆነ ሁሉ። ስለዚህ አብረን የተሰደድን ሰዎች፣ አብረን መከራ የተቀበልን ሰዎች እንዲህ አይነቱን በሽታ መቃወም አለብን። ይሄ የሃይማኖት ጠባይ አይደለም። ዛሬ ግን ከዚያ የመነጨው ነገር ሃይማኖት ውስጥ ገብቶ ዛሬ የሃይማኖት አስተሳሰብ ሆኖ ስናየው በጣም ያሳዝናል። የሃይማኖት አስተሳሰብ ሆኖ፣ የእምነት አስተሳሰብ ሆኖ ዛሬ ሰዎች ሲሾሙ ዘራቸው እየታየ ነው የሚሾሙት። ዛሬ ሰዎች ሲመደቡ ዘራቸው ነው፣ ሃይማኖታቸው አይደለም የሚታየው፣ ዘራቸው ነው የሚታየው። ዕንባቆም የደብረ ሊባኖስ እጨጌ ሲሆን ሃይማኖቱ ነው የታየው፣ ሃይማኖቱ ነው የታየው። ብዙ መጽሐፍትን ተርጉሞልናል። በጣም ብዙ መጽሐፍት፣ በጣም ብዙ መጽሐፍትን ተርጉሞልናል። የተቀበረውም ደብረ ሊባኖስ ቤተ ክርስቲያኒቱም ቅዱስ ብላ በዓል ሰይማ ገድል ጽፋለታለች። አገር ወዴት ነው? ያንቺ ይህንን ጠብቃ ያቆየች ቤተክርስቲያን ዛሬ በሽታው ተጋብቶብን ከላይ እስከታች ያለነው ሰዎች፣ ከላይ ካሉት ሰዎች ጀምሮ ታች እስካለው እስከ እኔ ድረስ የበሽታው ተጠቂዎች ነበር። አልተቻለም። ዛሬ ኢትዮጵያዊ ብቻ ሆኖ ኦርቶዶክሳዊ ብቻ ሆኖ መኖር የማይችልበት ዘመን ላይ ደረሰ። እኛስ እሺ ግማሽ ዕድሜያችንን ጨርሰነዋል። የልጆቻችንስ ለተተኪው ትውልድስ እንዴት ነው የሚኮነው? ይሄ ያሳስባል። ከይሁዳ መልእክት የምንማረው ይሄን ነው። ይህን የማያውቁ ሰዎች ናቸው እንግዲህ እነ ይሁዳ የጌታ ወንድሞች ናቸው ሲባል የእመቤታችን ልጆች ናቸው። እመቤታችን በድንግልና ጸንሳ በድንግልና አልወለደችም፣ በድንግልና ጸናችም የሚለውን ትምህርት ሲያስተምሩ ይሁዳ ግን ምን አለ? አስቀድሞ ይሄን ስላወቀ እኔ እናንተ እንደምታስቡት የጌታ ወንድም አይደለሁም፣ የያዕቆብ ወንድም ነኝ፣ የጌታ ግን ባሪያ ነኝ። ይህም በግልጽ ያስተማረ የጌታ ባሪያ ነኝ፣ የጌታ የኢየሱስ ክርስቶስ ባሪያ፣ የያዕቆብ ግን ወንድሙ ነኝ። ያዕቆብ ወንድሙ ነኝ፣ ለጌታ ግን አገልጋዩ ባሪያው ነኝ። ተሳስታችሁ ነው የምታስተምሩት ብሎ አስቀድሞ ገና ኑፋቄው ከመነሳቱ በፊት መድኃኒቱን ሰርቶ ነው የሄደው። እኛም ዛሬ እመቤታችንን በተመለከተ በክፉ የሚያነሱ ሰዎች ሲመጡ የምንነግራቸው ይህን የያዕቆብ ትምህርት ነው፣ ይህን የይሁዳ ትምህርት ነው። ይሁዳ መስክሯል፣ የጌታ የኢየሱስ ክርስቶስ ባሪያ የያዕቆብ ግን ወንድም ነኝ ብሎ ስለመሰከረ ለምን እናንተ ታጣምሙታላችሁ ብለን እንመሰክራለን። ይሄን ያለ ይሁዳ ትምህርቱን ሲጀምር ምን አለ? ምሕረትና ሰላም ፍቅርም ይብዛላችሁ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ነበር። ስለምንካፈለው ስለ መዳናችን በጣም ጥሩ ቃል ነው የተጠቀመው። መካፈል፣ ስለምንካፈለው ስለ መዳናችን ሱታፌ፣ ድነት ሱታፌን ይጠይቃል። ምን ማለት ነው? በገጠር ወይም በአገር ቤት ያለችዋን ቤተክርስቲያን አስታውሱ። በተለይ ትልቆቹን አድባራቱ ቤተክርስቲያኑ ላይ ጉላት ይደረጋል። ታስታውሳላችሁ? ጉላት ይደረጋል። ጉላቱ ዙሪያውን ሻሁራ ይኖረዋል። ሿ የሚል እሱ በጉላቱ ብቻ ሳይሆን ቤተክርስቲያኑ ራሱ እንትኑ ቆርቆሮው ዙሪያው ላይ ያ ድምፅ ሁልጊዜ ንፋስ በመታው ቁጥር እኔ እንዴት ወደዋለሁ መሰላችሁ? እሱን ድምፅ አሁን ስልጣኔ እየመሰለ ለምን እሱ የመላእክት ምሳሌ ነው። በነገራችን ላይ መላእክት ቤተክርስቲያኒቱ ሁልጊዜ እንደሚያም 24 ሰዓት ቀንም ሌሊትም። አሁን እሱ ንፋስ በገጠመው ቁጥር ሿ ሿ ሿ ሿ ሲል መላእክት 24 ሰዓት እግዚአብሔር እንደሚያመሰግኑ ከቤተ ክርስቲያን እንደማይለዩ ከቅጽሯ እንደማይለዩ እሱን ለማመልከት ነው አባቶቻችን ያንን ሻውራ ዙሪያው ሁሉ ጊዜ ሿ ሿ ዝም ብለው ለጌጥ አይደለም ያደረጉት። ጉላቱ ጫፉ ላይ ደግሞ የመስቀል ምልክት ይደረጋል። መስቀሉ ዙሪያው ላይ ደግሞ የሰጎን እንቁላል ይደረጋል። አይታችሁ ታውቃላችሁ? የሰጎን እንቁላል ከተቻለ 12 ካልሆነ 7 5 ከጠፋ ከጠፋ 3። ለምንድን ነው የሰጎን እንቁላል የሚደረገው? ያን እንደሆነ ሰጎን እንቁላሏን ከጣለች በኋላ እስከሚፈለፈል ድረስ ከዓይኗ አትነጥለው። እሷ ምግብ ፍለጋ ስትሄድ ወንዱ ተተክቶ ዓይኑ ማየት አለበት። ለደቂቃ ከሰጎን ዓይን እንቁላሉ ዞር ካለ ይበላሻል። ለደቂቃ ዓይኗ ካልተተከለበት ይበላሻል። ምን ማለት ነው? የእግዚአብሔር ምሕረት ከቤተ ክርስቲያን መለየት የለበትም። የእግዚአብሔር ምሕረት ከቤተ ክርስቲያን ከተለየ እንበላሻለን። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አምላካችን እንደ ምሕረት ነው እንጂ እንደ በደላችን አይሁን የምንለው ለዚህ ነው። ቸርነትህ ከኛ አይለይ፣ ከቤተ ክርስቲያን ምሕረትህ አይለይ፣ ይቅርታህ አይለይ፣ እንደ በደላችን አይሁን። እኛ ብናጠፋ ምሕረትህ አይለይ፣ ቸርነትህ አይጥፋ፣ ይቅርታህ አይጥፋ። ስንት መፈልፈያው ጊዜ ሲደርስ ደግሞ ዝም ብላ አትፈለፍለው፣ ድምፅ ታሰማዋለች ለእንቁላሉ። በእያንዳንዱ እንቁላል ትሄድና ድምፅ ታሰማለች። እሷ ድምፅ ስታሰማ ከውስጥ የሚነቃነቅ ነገር ካለ ቅርፊቱን ሰብራ ታወጣዋለች።
ምንም ካልተንቀሳቀሰ አትፈለፍለው። ምን ማለት ነው? እግዚአብሔር ምን አለ? እነሆ በደጅ ቆሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። እግዚአብሔር ያንኳኳል፣ ግን ምን ይፈልጋል? ከውስጥ ሆኖ የሚንቀሳቀስ ያስፈልጋል። አሁን የኛ ችግር ምንድን ነው? እግዚአብሔር ያንኳኳል፣ ድብን ብለን ተኝተን እንዳትነኩኝ እንዳትቀሰቅሱኝ ብለን ቢጣራ ቢጣራ ማንም። እኛ መቼ ነው መጣራት የምንጀምረው? አንድ ቀን ችግር የገጠመን ጊዜ ዘራፍ ለምን እግዚአብሔር አልመጣም እንላለን። ተጣርቶ ተጣርቶ እኮ ሄደ። አንኳኩቶ አንኳኩቶ እኮ ሄደ። የእኛ እንቅስቃሴ ያስፈልጋል። እግዚአብሔር እንዲሰማ የእኛ እንቅስቃሴ ያስፈልጋል። አንዳንድ ሰው ተኝቶ እግዚአብሔር እንዲሰማው ይፈልጋል። ቤተክርስቲያን ሳይመጣ ግን እግዚአብሔር እንዲሰማው ይፈልጋል። ሳይጸልይ እግዚአብሔር እንዲሰማው ይፈልጋል። ሳይጾም እግዚአብሔር እንዲሰማው። እግዚአብሔር የና የእናንተን ጾምና ጸሎት ስለሚፈልገው አይደለም። ካልሆነ ቅርፊቱን አይሰብረውም። ዓለም ቅርፊቷ ከባድ ነው፣ ሰብረነው መውጣት አንችልም። እኛ መስበር ካቃተን አቤቱ ጌታ ሆይ እኔ መስበር አልቻልኩም ስበረው ማለት አለብን። ስበርና አድነኝ፣ ቅርፊቱን አንሳልኝ ካላለን ውስጥ ሆነን እንደ ጫጩት ዝም ካልን አይፈለፈልም። ፍሬ ምግባር ፍሬ ሃይማኖት አናፈራ። ትንሽ መንቀሳቀስ አለብን። ትንሽ ትንሽ የአቅማችንን ያህል የአቅማችንን የምንችለውን ያህል። ይሄን ነው ሱታፌ ስለምንካፈለው ስለ መዳናችን ስለምንካፈለው ነው። ኢየሱስ ክርስቶስ ዓለምን አድኗል ማለት እኛ ተኝተን እንቀመጥ ማለት አይደለም። አሁን የምዕራቡ ዓለም ፕሮቴስታንቲዝም እኛ ውስጥ የከተተው ጭንቅላታችን እሱ ነው። ኢየሱስ ክርስቶስ ዓለምን አድኗል፣ መስቀል ላይ ተሰቅሏል፣ ሁላችንም አድኗል። ስለዚህ የኔ ጾም፣ የኔ ጸሎት፣ የኔ ምን አያስፈልግም፣ በቃ ድኛለሁ። እንዴ ጎበዝ፣ ያ ካላስፈለገ ታዲያ ቅዱስ ጳውሎስ ለምን አንገቱን ተሰየፈ? ዝም ብሎ መንግስተ ሰማያት አይገባም? ጴጥሮስ ለምን ቁልቁል ተሰቀለሽ? ዝም ብሎ አይገባም? ያዕቆብ ለምን ተሰዋ? እስጢፋኖስ ለምን በድንጋይ ተወገረ? ዝም ብሎ መግባት የሚቻል ቢሆን እኮ በቃ መግባት ነው። ይህ የሌለ ውሸት ነው፣ ውሸት ነው። የሐዋርያት ሥራ ምዕራፍ 14 ላይ ስታነቡት ምን ይላል መሰላችሁ? በብዙ ድካምና በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል ይላል። በብዙ ድካምና በብዙ መከራ ወደ እግዚአብሔር መንግስት መግባት አለብን። ድካም ይጠይቃል። እንበለ መከራ ኢይትረከብ ጸጋ ነው የሚሉት አባቶቻችን። ያለ መከራ ጸጋ አይገኝም። በብዙ ድካም በብዙ መከራ ወደ እግዚአብሔር መንግስት መግባት አለብን። ድካማችን ብቻውን አይደለም፣ የእግዚአብሔር ጸጋ ያስፈልጋል፣ የእግዚአብሔር ቸርነት ያስፈልጋል። ግን የእግዚአብሔር ቸርነት መሳተፍ አለብን። በቀኝ በኩል የነበረውን ሽፍታና በግራ በኩል የነበረውን ሽፍታ ታስታውሳላችሁ አይደል? ኃጢአታቸው እኩል ነው፣ በደላቸው እኩል ነው። ምንም አንዱ ከአንዱ የሚበላለጡበት በደል የላቸው። ሁለቱም ሽፍቶች ናቸው። ሁለቱም ሲገደሉ፣ ሁለቱም ሞት ተፈርዶባቸው ነው የሞቱት። ሁለቱም ኢየሱስ ክርስቶስን ያገኙት ለሶስት ለሶስት ሰዓት ነው። ከቀኑ 6 ሰዓት እስከ ቀኑ 9 ሰዓት አብረው የተሰቀሉት ሶስት ሶስት ሰዓት ነው። እኩል ጊዜ ነው የተሰጣቸው። በግራ በኩል የነበረው ግን ሶስቷን ሰዓት ሲያሾፍ ነው ያሳለፋት። አንተ አምላክ ነኝ ትላለህ፣ እስቲ ውረድና እኛንም አውርድ እባክህ እያለ ሲያሾፍ ነው። 3 ሰዓት እኮ ነው የተሰጠው። እሷንም በሹፈት አሳለፋት። በቀኝ የነበረው ሽፍታ ግን ምን አለ? መጀመሪያ አካባቢውን ገመገመ፣ ዙሪያውን ገመገመ። ሲያየው የተረዳው ነገር አለ። ከዛ ጓደኛው ምን አለ? ተው አንተ እዚህ ቦታ የሞት ቦታ ላይ ሆነህ እንኳ እግዚአብሔርን አትፈራ አለ። ምን ማለት ነው? ፈሪሃ እግዚአብሔር አለው ማለት ነው። ሰው ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔር መፍራት ነው። አሁን ከብዙ ሰው ልብ ውስጥ እየጠፋ ያለው ፈሪሃ እግዚአብሔር ነው። እውነት ይህ በሀገራችን ድሮ ሰው እግዚአብሔር ይፈራ ነበር። እንዴ በባህላችን አንድ ፈረስ ወይም በቅሎ ወይም አንድ በሬ ጠፍቶ ከተገኘ እኔ ባገኘው ጠፍቶ መንገድ ላይ በረት ተቀላቅሎ ቢመጣ፣ ከሌላው እንስሳ ጋር ተቀላቅሎ ቢመጣ፣ ሜዳ ላይ ባገኘው 7 ዓመት እንደሚጠበቅ ታውቃላችሁ። 7 ዓመት እህሉን እያበላ መጫን ካለበት እየጫነ ሳይጎዳው፣ ማረስ ካለበት እያረሰ ሳይጎዳው እህሉን እያበላ መሸጥና ማረድ አይችልም በሬው። ባለቤቱ ይመጣል ብሎ 7 ዓመት ይጠብቃል። 7 ዓመት ፖሊስ የለ በአካባቢው፣ ወታደር የለ በአካባቢው፣ እንደናንተ ካሜራ ተተክሎ አይጠበቅ።
እሱ እንደወሰደ ነው የሚያውቅ የለም። 7 ዓመት ግን ጠብቆ ቁጭ በቃ ይሄ እኮ ፈሪሃ እግዚአብሔር። እኔ አንድ ወሎ ውስጥ አንድ ቤተክርስቲያን ስንክሳር ላይ መጨረሻ ሳነብ በጣም የሚገርመኝ ነገር በዚህ በወሎ ረሃብ ጊዜ አንድ ካህን ከአንድ አጥቢያ ተሰደው ሌላ ቦታ ሄደዋል። እዛ አጥቢያ የአጥቢያውን ቤተክርስቲያን ለማሰራት ለካ ገንዘብ ይሰበሰብ ነበር። ገንዘብ ተሰብስቦ ተሰብስቦ እሳቸው ዘንድ ነበር የሚቀመጠው። በኋላ ያ ድርቅ መጣና ህዝቡን ተሰደደ ምንም ሲል እሳቸውም የመጽሐፎቻቸውንና ያንን ህዝቡ አደራ የሰጣቸውን ብር ይዘው ተሰደዋል ለካ። እና በዛ በተሰደዱበት ሀገር አንድ ቀን እመለሳለሁ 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 ሲል ታመሙ። ሲታመሙ ምን ያደርጋሉ? ስንክሳሩ መጨረሻ ላይ ይሄ ብር የዚህ ቤተክርስቲያን ነው፣ ሀገር ሰላም ሲሆንና ህዝቡ ሲመለስ መልሳችሁ ስጡኝ የሚልና ለሽማግሌዎች በአደራ ሰጥተው ያንን አደራ ስንክሳሩ መጨረሻ ላይ አጽፈውት አየሁት። ተርበው አይበሉበትም። ገንዘብ ይዘው ተርበዋል እኮ እኒህ ሰው ተርበው ነው እኮ የተሰደዱ። ምን አለ ከተማ ገብተው እህል ገዝተው ቢበሉበት፣ አደራ ነዋ። አሁን እንዲህ የሚያደርግ ሰው አለ አለ? ከላይ እስከታች የሰው ብር እየበላን በሉት ጠጡት የምንባለው። እኔ ግርም ያለኝ እንዴ ጠግበው ቢሆን እሺ ብዙም አይገርምም። ተርበው ተርበው ተሰደው ያችን ብር ግን ጠብቀው ደግሞ በኋላ ትውልድ እንዳይወቅሳቸው መጽሐፍ ላይ አጽፈው በአደራ ለሽማግሌዎች እንዴት አደረጋችሁላቸው ስላቸው አገሩ ሲረጋጋ ወስደን አስረክብንላቸዋል። እንዴት ያለው ጸጋ ነው የጠፋብን ጎበዝ! እንዴት ያለው ሀብት ነው እንደው ከኛ የተሰወረው። ፈሪሃ እግዚአብሔር ማለት እኮ ነው እግዚአብሔርን መፍራት የጥበብ መጀመሪያ የተባለው። እና ድነት የምንሳተፈው ነው። እኛ መሳተፍ መቻል ቁጭ ብሎ ማየት አይቻልም። በክርስትና መከራውን እንሳተፈዋለን፣ ደስታውን እንሳተፈዋለን፣ ችግሩንም እንሳተፋለን ከቤተ ክርስቲያን፣ ጸጋውንም እንሳተፋለን ከቤተ ክርስቲያን። ተግቼ ነበረ ይህን ልጽፍላችሁ፣ ግን ከዚህ የሚቀድም ነገር ገጠመኛል። ይህን ከመጻፌ በፊት እንዴት ድነት ይገኛል ብትሉኝ፣ እሺ እንሳተፍ፣ ግን ድነቱ እንዴት እናገኘዋለን ብትሉኝ መንገር ያለብኝ ጉዳይ አለ። ምን አለ መሰላችሁ? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እጽፍላችሁ ዘንድ እንድትጋደሉ ግድ ሆነብኝ። ምን ማለት ነው? እስቲ እነዚህ አራቱን አብረን እንበላቸው። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት። ሃይማኖት ምንድን ነው? ሃይማኖታችሁ ምንድን ነው ስንባል ይሄ ነው መልሳችን። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ። ይህ የሚነግረን ምንድን ነው? የመጀመሪያው ምንድን ነው? ከአራቱ ለቅዱሳን። ለማን ነው ሃይማኖት የተሰጠው? ተናገሯ። ለፈላስፎች አይደለም፣ ለአዋቂዎች አይደለም፣ ለሳይንቲስቶች አይደለም፣ ለባለስልጣናት አይደለም። ሃይማኖት ከምን ጋር የተገናኘ ነው? ከቅዱሳን ጋር የተገናኘ ነው። ቅዱሳንን የማያነሳ ሃይማኖት ሃይማኖት ሊሆን አይችልም። ሃይማኖት ከቅዱሳን ጋር፣ ሐዋርያት ቅዱሳን ናቸው። ነቢያት ቅዱሳን ናቸው። አብርሃም ቅዱስ ነው። ይስሐቅ ቅዱስ ነው። እመቤታችን ቅድስት ናት። ሃይማኖት ከቅድስና ጋር የሚያያዝ ነው። ቅዱሳንን ከሃይማኖት ጋር፣ ሃይማኖትን ከቅዱሳን ጋር መለየት አይቻልም። ስለ ሃይማኖት አውርተን ስለ አዋቂዎች አይደለም የምናወራው። ስለ ሃይማኖት ስናወራ ስለ ፈላስፎች አይደለም የምናወራው። ስለ ሃይማኖት ስናወራ ስለ ሳይንቲስቶች አይደለም። ስለ ሃይማኖት ስናወራ ስለ ቅዱሳን ነው የምናወራው። የሃይማኖት መንገድ በነገራችን ላይ የተለየ የእውቀት መንገድ አይደለም። በሃይማኖት ውስጥ እውቀት አለ እንጂ ሃይማኖት ግን የእውቀት መንገድ አይደለም። በሃይማኖት ውስጥ ፍልስፍና አለ እንጂ ሃይማኖት ግን የፍልስፍና መንገድ አይደለም። በሃይማኖት ውስጥ ገንዘብ አለ እንጂ ሃይማኖት ግን የገንዘብ መንገድ አይደለም። በሃይማኖት ውስጥ ስልጣን አለ እንጂ ሃይማኖት የስልጣን መንገድ አይደለም፣ አይደለም።
ይሄ ነው ዛሬ የተቸገርነው። ሃይማኖት ወደ እነዚህ ውስጥ ወርዷል። የአዋቂዎች መፈትፈቻ፣ የፈላስፎች መፈላሰፊያ ሆኗል። ሃይማኖት ግን ቅድስና ነው የሚፈልገው። ብዙዎች እኮ አያውቁም። ያን ያህል በረቀቀ ሁኔታ እኮ የሚያውቁት ነገር አልነበረም። እግዚአብሔርን ነው የሚያውቁት። ጎበዝ፣ እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ ይለያያሉ። ብዙ ሰዎች ስለ እግዚአብሔር ያውቃሉ፣ ራሱን እግዚአብሔር ግን አያውቁትም። ሃይማኖት ስለ እግዚአብሔር ማወቅ አይደለም። ሃይማኖት ራሱን እግዚአብሔር ማወቅ ነው። ራሱን እግዚአብሔር ነው። ስለ እግዚአብሔር ለማወቅ ብዙ ጥቅስ ያስፈልጋል። እግዚአብሔርን ለማወቅ ብዙ ጸሎት ያስፈልጋል። ስለ እግዚአብሔር ለማወቅ ብዙ ትምህርት ያስፈልጋል። እግዚአብሔር ለማወቅ ጾም ያስፈልጋል። ብዙዎች እኮ አሉ። በምዕራቡ ዓለም እኮ ብዙ ዩኒቨርሲቲዎች ቴዎሎጂ ያስተምራሉ። የቴዎሎጂ ዓላማው እግዚአብሔርን አይደለም የሚያሳውቀን፣ ስለ እግዚአብሔር ነው የሚያሳውቀን። አንድ ጥያቄ ልጠይቃችሁ። ሁላችንም እንደተወለድን ገና ሕፃናት ሆነን የእናታችንን ጡት ጠብተናል። የእናታችንን ጡት ስንጠባ ግን የእናት ጡት ወተት ካልሲየም እንዳለው አውቃችሁ ነበር? አውቃችሁ ነበር? ተጽፎ ነበረ ጡቱ ላይ ይሄ ነገር። ግን እሱን ባለማወቃችሁ ተጎዳችሁ? አልተጎዳችም። በኋላ ነው ያወቅነው። በሃይማኖት እና እውቀት እንደዚህ ናቸው። አውቆ ከማያምን አምኖ የማያውቅ ይሻላል። ቢያንስ ጡቱን እንደጠባው ልጅ ይጠቀማል። ጡቱ ውስጥ ምን እንዳለ ላያውቀው ይችላል። በኋላ ይደርስበታል። ጡቱን ለመጥባት መጀመሪያ ጡቱ ውስጥ ምን እንዳለ ማወቅ አለብኝ ካለ ግን ይሄ ልጅ ትምህርት የሚገባው በ7 ዓመቱ ነው። ከዛ በኋላ ጡት ሊጠባ ይችላል። ሕፃናትን በማስጠመቅ ጥቅሙ ይሄ ነው። ሕፃናቱ ገብቷቸው እስኪመጡ ድረስ ሰይጣን ከወሰዳቸው በኋላ ወዴት ነው የሚያመጣቸው? ጡቱን ልጁ ምን እንዳለው ሳያውቅ በመጥባቱ እንደተጠቀመው ሁሉ ልጆቹ ገና እውቀት ከመሰጠታቸው በፊት ቤተክርስቲያን በመምጣታቸው ይጠቀማሉ እንጂ አይጎዱም። ሕፃናትን ወደ እግዚአብሔር ይመጡ ዘንድ ተዋቸው፣ አትከልክሏቸው የተባለው ለዚህ እኮ ነው። አትከልክሏቸው። እግዚአብሔርን ለማወቅ መንፈሳዊነት ነው የሚያስፈልገው። ስለ እግዚአብሔር ለማወቅ ትምህርት ነው የሚያስፈልገው። እግዚአብሔር ራሱን ለማወቅ ግን መንፈሳዊነት ነው የሚያስፈልገው። ቤተክርስቲያናችን የምታስተምረን እሱን ነው። እግዚአብሔርን ራሱን እንድናውቀው ሰዓታት ስንቆም፣ ቅዳሴ ስናስቀድስ እግዚአብሔርን ነው የምናገኘው። እግዚአብሔር ራሱን ነው የምናገኘው። በዛ ህይወት ውስጥ እግዚአብሔር ራሱን ነው የምናውቀው። አብርሃምን ታሪክ ታስታውሳላችሁ አይደል? አብርሃም እኮ ብዙ ሞክሯል። ማን ነው ዓለምን የፈጠረው ብሎ ውሃ ነው አለ፣ ውሃን እሳት ያጠፋዋል አለ፣ እሳት ነው አለ፣ እሳትም ውሃ ያጠፋዋል አለ፣ ባህር ነው አለ፣ ባህሩንማ ደግሞ የብሱ ያግደዋል፣ የብሱ ነው አለ፣ የብሱንማ ውሃው ይዞት ይሄዳል አለ፣ ንፋስ ነው አለ፣ ንፋሱማ ይቆማል፣ ፀሐይ ነው አለ፣ ፀሐይ ማጠፋለች አለ፣ ከዋክብት ከዋክብትም ይጠፋሉ አለ፣ ሰማይ ነው አለ፣ ሰማዩን ደግሞ ጉም ይለብሳል አለ። እንዴ ታዲያ ማን የፈጠረው? ፀሐይ ናት በቃ አለ። ፀሐይማ ልትሆን አትችልም፣ ደግሞ አንድ ቀን ትሞቃለች፣ አንድ ቀን ትበርዳለች አለ። መጨረሻ ላይ ምንድን ነው ያለው? አምላከ ፀሐይ ተናበበኒ፣ በቃ እኔ አልደረስኩብህም፣ የፀሐይ አምላክ አንተ ተናገረኝ ሲለው ነው አብርሃም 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 ከሀገር ውጣ ከዘመዶች ተለያል። ተመራምሮ አልደረሰበትም፣ አይቻልም። ለዚህ ነው ስለ ሃይማኖት ስናወራ ስለ ቅድስና ነው የምናወራው። ጎበዝ ቅዱሳን ተመልከቱ፣ የቤተክርስቲያናችን ስዕል በሙሉ በቅዱሳን የተሞሉ ናቸው። ለምንድን ነው? ለቅዱሳን ነው የተሰጠው። ለቅዱሳን ነው የተሰጠው። የአሜሪካ ፓርላማዎች ላይ የካፒቶል ሆሎች ላይ ስትሄዱ founding fathers ን ታገኛላችሁ። እነ ጀፈርሰንን ታገኟቸዋላችሁ። ለምን? የአሜሪካን ህገ መንግስት፣ የአሜሪካን ይሄ division of power ምን ምን የፈጠሩት እነሱ ስለሆኑ አሜሪካ እነሱን ታከብራቸዋለች። እነሱን ትታ አሜሪካ ልትታሰብ አትችልም። ይሄን መሰረት የጣሉላት እነሱ ስለሆኑ ሁልጊዜ እነሱን ታስባቸዋለች። እኛ ደግሞ አሁን ለደረስንበት ያደረስን እነዚህ ቅዱሳን ስለሆኑ ከቤተክርስቲያናችን እነዚህ ላጥ አንችልም። ለቅዱሳን ነው የተሰጠው ነው የሚለው። ፈላስፎች አይደሉም ያመጡት፣ እነ አሪስቶትል እነ ፕሉቶ አይደሉም። ለቅዱሳን ነው የተሰጠ። ያውም እኮ ፈጠሩት አይልም፣ ተሰጠ ነው።
ያውም ስንት ጊዜ ነው የተሰጠው? ለቅዱሳን ብሎ ስንት ጊዜ ነው የሚለው? አንድ ጊዜ፣ አንዴ ነው የተሰጠው። ተመልከቱ። ይሄ የሚነግረን ምንድን ነው? ሃይማኖት በየጊዜው አይሻሻልም። ሳይንስ ይሻሻላል፣ ቴክኖሎጂ ይሻሻላል፣ እውቀት ይሻሻላል። ሃይማኖት አይሻሻልም። አንዴ ተሰጥቷል፣ ተሰጥቷል። በቃ አንድ ጊዜ ነው ተሰጠ። ያንኑ አንዱን እንኖርበታለን እንጂ አይሻሻልም። በሃይማኖትና በሳይንስ መካከል ያለው መሰረታዊ ልዩነት ምን እንደሆነ ታውቃላችሁ? በሳይንስ አሁን ያለው ሳይንስ ከድሮው ይበልጣል። አሁን እኔና እናንተ ያለን የመገናኛ ቴክኖሎጂ፣ አሁን እኔና እናንተ ያለን መኪና፣ አሁን ያለው የጤና ቴክኖሎጂ ካለፈው በጣም ይበልጣል። በሃይማኖት ከሆነ ግን ከአሁን የድሮ ይበልጣል። ምክንያቱም ከኛ ዘመን የሐዋርያት ዘመን ይበልጣል። ከኛ ዘመን የሰለስቱ ምዕት ዘመን ይበልጣል። ስለዚህ ምን ይላሉ ሊቃውንቱ? በሃይማኖት the oldest is the best፣ በሳይንስ the latest is the best ይባላል። በእምነትና በሳይንስ ማለት ትልቁ ልዩነት ይሄ ነው። ሃይማኖት ከሆነ ወደኋላ ነው የምንሄደው። የቀደሙ አባቶቻችን እየጠቀስን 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 እስከ ሐዋርያት እንሄዳለን። ሐዋርያት እንዲህ አሉ፣ አሁን የምጠቅስላችሁ ይሁዳ እንዲህ አለ፣ ጳውሎስ እንዲህ አለ፣ ጴጥሮስ እንዲህ አለ እያልኩ ወደኋላ ነው የምንሄደው። በሳይንስ የሆነ እንደሆነ አሁን ነው የተሻለ። ስለዚህ አንድ ጊዜ ነው የተሰጠው ሲል እየተቆራረጠ በየጊዜው አይ ለጳውሎስ የተሰጠው ትንሽ ጎሎ ነበር እኔ ልሙላለት፣ ለአባ ጊዮርጊስ የተሰጠው ጎሎ ነበር እኔ ልሙላለት፣ የለም ቅዱስ ያሬድ እኮ ያዜመው ትንሽ ይቀረው ነበር እኔ አይባልም። ይሄ ከሆነ ሌላ ሃይማኖት ነው የምናምነው ማለት ነው። አንድ ጊዜ ነው። ያውም እኮ ተፈጠረ አይልም። ቅድም እንደነገርኳችሁ ተሰጠ ነው። ተሰጠ ምን ማለት ነው? ሃይማኖት ስጦታ ናት እንጂ ግኝት አይደለችም። Discover አልተደረገችም። አሜሪካ discover ተደርጋለች ይባላል። ያውም እሱም እኮ አሜሪካ ነባር ህዝቦች ይከራከራሉ፣ ታውቃላችሁ አይደለም? አሜሪካ discover አደረግናት ሲሉ አውሮፓውያን no, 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 no፣ አሜሪካ discover አደረግናት እንዴ እኛ Red Indians እዚህ ነበር አይደለም። እናንተ ያላወቃችሁት ሁሉን discover እንደተደረገ መቆጠር የለበትም። አሜሪካ ነበረች፣ እኛም ነበርንባት። No one discover America። ለእናንተ አዲስ አገር ናት እንጂ ለእኛ ግን የነበረች ናት። ልክ ጀምስ ብሩስ እንዳደረገው ማለት ነው። ጀምስ ብሩስ ምንድን ነው ያለው? መጣ በዚህ በጎንደር ዘመን፣ ጎንደር ዘመን ነው ከነኪት እቴጌ ምንትዋብ ጋር ጣና ሄደ፣ አባይን ምንጭ አገኘኋልና አውሮፓ እንግሊዝ ሂዶ ጀምስ ብሩስ የአባይ ምንጭ አገኘ፣ ጀምስ ብሩስ የአባይ ምንጭ discover አደረገ ተባለ። እንዴ ጀምስ ብሩስ ከመምጣቱ በፊት እዛ አጠገብ ሲያርስ የኖረው የጣና ገበሬስ እሱ ያውቀው እንደ የአባይ ምንጭ የአባይ ምንጭ የሚያገኘው የጣና ገበሬ ነው። እዛው ስንት ሺህ ዘመን ሲያርስ ኖረው ጀምስ ብሩስ መጥቶ አይደለም አዲስ ምንጭ እኮ አይደለም ያገኘው፣ የነበረውን ነው። ጎትተውም ይኸውልህ የአባይ ምንጭ ብለው የነገሩት እኮ ገበሬዎቹ ናቸው ቀድሞ ስለሚያውቁት። አውሮፓውያን ይሄ ጠባይ ያለባቸው፣ እነሱ ያላወቁት ሁሉ እንዳልታወቀ ይቆጥራሉ። እነሱ ሲያውቁት እንደታወቀ ይቆጥራሉ። ሃይማኖት discover አልተደረገም፣ ተሰጠ፣ ስጦታ ነው። ስጦታችን ስለሆነ፣ ከእግዚአብሔር የወሰድነው ስጦታ ስለሆነ እኛ የመጠቀም የመኖር እንጂ ስልጣናችን የማሻሻል አይደለም። አሁን ከተሐድሶች ጋር ልዩነታችን እሱ ሊሻሻል አይችልም። ሃይማኖት ነው ካለ ሊሻሻል፣ ሳይንስ ነው ካለ፣ ቴክኖሎጂ ነው ካለ፣ ሃይማኖት ነው ካለ ምንም ይሻሻል ነገር የለም። አስተዳደሩ ሊሻሻል ይችላል። የቤተ ክህነቱ አስተዳደር መዋቅሩ፣ ወረዳ ቤተ ክህነቱ፣ አውራጃ ቤተ ክህነቱ እሱ ምድራዊ መዋቅር ነው፣ ማሻሻል ይቻላል። ስርዓተ ቅዳሴው፣ ህይወቱ፣ ሰዓታቱ፣ መዝሙሩ፣ ውስጥ ያለው ህይወት አባቶቼ እንደቀደሱት እኔም እቀድሰዋለሁ፣ እኔም የቀደስኩትን። ቅዳሴ ማርያም ሲቀደስ ሰምታችኋል። አባ ሕርያቆስ ምን አለ? ስለ ሐዋርያት አነሳ። ጌታችን በምሴተ ሐሙስ ንጹሐት ቅዱሳት በሆኑ እጆቹ ህብስቱን አነሳ፣ ባረከ፣ ፈተተ። ይህ ስለ እናንተ የሚቆረስ ሥጋዬ ነው ብሎ ሰጣቸው። ጽዋውን አነሳ፣ አከበረ፣ ቀደሰ። ይህ ነገ ስለ እናንተ የሚፈስ ደሜ ነው ብሎ ሰጣቸው። ሐዋርያት ከዛ ህብስት በሉ፣ ከዛም ጽዋ ጠጡ ይልና ምን ይላል መሰላችሁ? እኛም አብረን በላን ጠጣን ይላል። እንዴ የነበሩት 12 ሐዋርያት ናቸው። አባ ሕርያቆስ የት ነበር? እንዴት ሆኖ ነው እሱ አብሬ የበላው ጠጣሁ የሚለው? ዛሬ እና አባ የሚቀድሱት ቅዳሴ የሚሰውት መስዋዕት ጴጥሮስ የቆረበውን ቁርባን ነው የሚቆርበው። ማቴዎስ የቆረበውን ቁርባን ነው የሚቆርበው። ዛሬ ቅዳሴውን ቀድሰን መስዋዕቱ ህብስቱ ተለውጦ ስጋ መለኮት ወይኑ ተለውጦ ደመ መለኮት ሲሆን ህብረትና አንድነት የሚኖረው በቀራንዮ ከፈሰሰው ጋር ሂዶ ከዛ ጋር ነው ህብረት የሚመሰረተው። ስለዚህ ጴጥሮስ የበላውን እኔም እበላለሁ፣ ጳውሎስ የበላውን እኔም እበላለሁ፣ ማቴዎስ የበላውን እኔም እበላለሁ። እሱ የገባበት እኔም እገባለሁ። እሱ ያልበላውን በበላውማ እሱ ያልገባበት ነው እኔም እገባለሁ። እሱ የሚያምነውን እኔም አምናለሁ፣ እሱ የሚገባበት እኔም እገባለሁ። እሱ ያላመነውን ካመንኩ ሌላ ቦታ ነው የምገባው። ነገ በዳግም ምጽአት በቀኝ እንደው ለመቆም ብንበቃ ያሬድ ሲዘምር አብሬ እዘምራለሁ። አባ ጊዮርጊስ ሲዘምር አብሬ እዘምራለሁ። ዳዊት በገና ሲደረድር አብሬ እደረድራለሁ። የዳዊት በገና እኔ ጋ አለ። የእዝራ መሰንቆ እኔ ጋ አለ። የአባ ጊዮርጊስ ሰዓታት እኔ ጋ አለ። የያሬድ ዝማሬ እኔ ጋ አለ። ስለዚህ አብሬ በላው ጠጣው ማለቱ ልክ ነው ማለት ነው በሃይማኖት አይ ይችን የሚቀይረውን ነው ማንቀበለው። እኛስ የሃይማኖት ለዋጮችን ስራቸውን ሁሉ እንጸየፋለን፣ ሕግ መለወጣቸውን ሁሉ ይላል አመክንዮአችን። ስለዚህ አንድ አይ እኔ ማሻሻል እፈልጋለሁ ያለ ሰው ይህ ማሻሻል የሚፈልጉ ብዙዎች አሉ። እኛ ግን ያችን ለቅዱሳን አንድ ጊዜ ፈጽሞ የተሰጠችውን ይዘን እንቀጥላለን። ይሄ ደግሞ እኔ አይደለም የምነግራችሁ፣ ይሄ መጽሐፍ ነው የሚነግረን። ለቅዱሳን አንድ ጊዜ ፈጽሞ ለተሰጠ ሃይማኖት ተጋደሉ ነው ያለው የሚለን። ተጋደሉ። ለምን እንጋደል? ደማችንን ብናፈስ ስጋችንን ብንከሰክስ ለየትኛው ነው ዋጋ የምናገኘው ካለው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ተጋደሉ። አባ ጊዮርጊስ ለዚህ ነው የተጋደለው። ቅዱስ ጊዮርጊስ ለዚህ፣ አርሴማ ለዚህ ነው የተጋደለችው። እና አቡነ ጴጥሮስ በአደባባይ ሕይወታቸውን የሰዉት ለዚህ ነው፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት። ዛሬ እንደውም ሃይማኖት አያጸድቅም የሚሉም ሰዎች ተነስተዋል። ሃይማኖት እኮ አይደለም የሚያጸድቅ፣ ሃይማኖት እያለ እሺ ምን እንበል እኛ? እንቀይረው እንተወው እነሱ ስላሉ። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ላይ ምንድን ነው ያለው? አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት አለ፣ አንድ ሃይማኖት አለ። ሃይመነ አመነ እኮ ነው በግዕዙ፣ ማመን ነው ለኛ። እነሱ አሁን ትልቁ የሚቸግራቸው religion የሚለው ነው። ይሄ religion ከ institution ጋር የተያያዘ ቃል ነው ሲጀመር። ሃይማኖት ማለትም አይደለም። ትክክለኛ ትርጉሙ ሃይማኖት አለ፣ የሃይማኖት ድርጅት እንደማለት ነው። Religion ቃሉ ሲጀመር ጀምሮ። ፕሮቴስታንቲዝም ትልቁ ችግሩ የሃይማኖት መሰረቱ ምዕራቡ ዓለም ስለሆነ የምዕራቡ ዓለም ነው መከራ የሚያሳየው። ሃይማኖት እኔ እኮ የትኛውም ሃይማኖት አይደለም፣ ክርስቶስ ሃይማኖትን አልሰበከም ይላል። እንዴ ምንድን ነው ታዲያ የሰበከው? ምንድን ነው ታዲያ የሰበከው? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ተጋደሉ ብሎ ያው የእሱ ሐዋርያ እየነገረን አይደል? ብዙ ቦታ እኮ እንዲያውም ሰዎች ለመዳን ሲመጡ፣ ለመፈወስ ሲመጡ፣ በሽታቸውን ይዘው ሲመጡ ጌታ ምንድን ነበር የሚላቸው? ሃይማኖት ተኪ አሕይወት ተኪ፣ ሃይማኖትሽ አዳነችሽ ነው የሚላቸው። ሃይማኖትሽ፣ እምነትሽ ብሎ መጽሐፍ ቅዱስ የተረጎመው በሙሉ ሃይማኖትሽ ነው የሚለው ግዕዙ። ሃይማኖትና እምነት ለእኛ አንድ ነው። ለእነሱ ግን faith እና religion ስለሚለያዩ በዛ concept ነው የሚመጡት። እኛ ግን ሃይማኖት እምነት ነው፣ ማመን ነው። ሃይማኖተኛ መሆን ማለት ማመን ነው፣ ድርጅት አይደለም። ለእኛ ቤተ ክህነት እኮ ሃይማኖታችን አይደለም። ሃይማኖታችን ቤተ ክህነት አይደለም። ቤተ ክህነት መዋቅር ነው፣ ድርጅት ነው፣ አሰራር ነው። ሃይማኖታችን ኦርቶዶክሳዊ ተዋህዶ ነው። የምንጸድቀው በእሷ፣ ቅዳሴያችን፣ ጸሎታችን፣ መዝሙራችን ከእሷ ጋር የተያያዘ ነው። ቤተ ክህነት የዛሬ 50 ዓመት እኮ ነው የመጣው። በአፄ ኃይለ ሥላሴ ጊዜ ነው የመጣው። ከዛ በፊት እኮ ቤተ ክህነት የሚባል መስሪያ ቤት አልነበረም። ቤተ ክርስቲያኒቱ ግን ለ2000 ዓመት ኖራለች። ድርጅት አይደለችም። ቤተ ክርስቲያን ሕይወት ናት። እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ፣ ስሮቿ በምድር ያሉ ጫፎቿ በሰማይ ያሉ ናት እኮ ቤተ ክርስቲያን። ሃይማኖትሽ አዳነሽ ነው ያለው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ተጋደሉ ነው። ለእኛ ደግሞ ሃይማኖት ከዚህ ሁሉ በላይ ደግሞ የሚሆንብን ጊዜ አለ። ደግሞ ከፍ ይላል ጉዳዩ ደግሞ። እቺ ቤተክርስቲያን ሕይወታችንን ቀርጻለች። እቺ ቤተክርስቲያን ኑሯችንን ቀርጻለች። እቺ ቤተክርስቲያን ማንነታችን ሆናለች። እቺ ቤተክርስቲያን ያችን አገር ቅድስት ሀገር ጠብቃ ኖራለች። ለእኛ ደግሞ ከዛ ትበልጥብናለች፣ ከዛም ትሰፋብናለች፣ ከዛም ትተልቅብናለች። ስለዚህ በእሷ የመጣ አይናችን የሚጠላው ለዚህ ነው። ሌላ አይደለም እኮ አትንኩት። በቃ መንካካት ከፈለጋችሁ ሌላ ቦታ ሄዱ። መርከብ ውስጥ ያለ ሰው ቅድም ብያቸው ቤተክርስቲያን መርከብ ውስጥ ያለ ሰው መርከቡ የተሰራበትን አንዱን እንጨት ነቅላለሁ ሲል ሁላችን ነው መቃወም ያለብን። ምክንያቱም እሱ እንጨቱን በነቀለ ቁጥር ውሃው ይገባል። እንደምታውቁት መርከብ በውሃ ላይ ስትሄድ ጤነኛ ነው። ውሃ በመርከብ ላይ ሲሄድ የጤና ምልክት ነው። እኛ እኮ እያልን ያለ ነው ይሄ መርከቧ በውሃ ላይ ትሄድ፣ ውሃው ግን በመርከቡ ላይ አይሄድ። ውሃው መርከብ ውስጥ ከመጣ ትሰምጣለች፣ መርከቧ ግን በውሃ ላይ ትሄድ። ስለዚህ ይህን የዓለም ጣጣ፣ የዓለም አስተሳሰብ፣ የፖለቲካው የዘሩን አስተሳሰብ እዚያው ተውልን። ይዛችሁት አትምጡ። መርከቧ ውስጥ አታስገቡት። እንጨቷን አትንቀሉ። አንዱን እንጨት ስትነቅሉ ውሃው ይገባል። ውሃው ይገባና እስቲ ተመልከቱ። ይሄ ቤተክርስቲያን 10 በር ቢኖረው ዙሪያው ዘጠኙን በር ቆልፈን አንዱን ክፍት ብንተው ሌባ ከመግባት ይመለሳል? አይ ዘጠኙን ስለዘጉት በአንዱ አልገባም ይላል። እንዲያውም በአንዱ ገብቶ ዘጠኙን ይከፍታል። በእምነቱም ውስጥ እንደዚህ አንዱ ይሄ ምን ችግር አለው ብለን አንዱን በር ብንተወው በእሱ የገባ ሰይጣን ዘጠኙን ይከፍታል። ለሁሉም ነው ዘብ የምንቆመው እኛ። ይችንም አትንኩ፣ ጸሎቷንም አትንኩ፣ ቅዳሴዋንም አትንኩ፣ መዝሙሯንም ይህንም አትንኩ ምንለው እሱን እንጨት ስታነሱ ውሃው ይገባል። ውሃው ይገባና መርከቧን ያሰምጣል። እንዲህ ሆኖ ነው አገር የጠፋው። አሞሌ ጨው ዋና የሚባለውን ታውቁታላችሁ አይደል? አሞሌ ጨው ሌሎቹ እንጨቶቹ ምኖቹ ሲዋኙ አይቶ እሱም ልዋኝ ብሎ ገባ ይባላል ውሃ ውስጥ። እና በዋኘ ቁጥር ሲሟሟ፣ በቀዘፈ ቁጥር ሲሟሟ መጨረሻ ላይ ራሱ ውሃ ሆኖ ቀረ። አሁንም እኮ እንደዛ ነው ቤተክርስቲያናችንን ማድረግ የሚፈለገው። በቃ ዓለም ውስጥ ከቶ በቀዘፈች ቁጥር ሟምቷ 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 እንድታልቅ ተዋት ነው እያልን ያለ ነው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ተጋደሉ ተብለናል። እና እኛ ደግሞ እስከ መጨረሻው አባ ጊዮርጊስ ዘጋስጫ ታላቁ ሊቅ ፍካሬ ሃይማኖት የሚል መጽሐፍ አለው። በእሱ ዘመን ለተነሱ መናፍቃን መልስ የሰጠበት በጣም ትንሽዬ መጽሐፍ ናት፣ ግን በጣም አስደናቂ መጽሐፍ ነው። እሱም መጽሐፍ ጽፎ ሲጨርስ በአፄ ዳዊት ዘመን ነው የጻፈው። የነበሩት ሊቃውንት ዮሐንስ አፈወርቅና ቄርሎስ አትናቴዎስ በኢትዮጵያ ምድር ተገኙ፣ ኢትዮጵያም እንደ እስክንድሪያና እንደ አንጾኪያ ሆነች ብለው ወርበዋል። መጽሐፉን ሲጨርስ ምን ይላል መሰላችሁ? በዚህ አምናለሁ ይልና በዚህ ሃይማኖቴ የተነሳ እኔም መናፍቃንን እንዳወገዝኳቸው እነሱም እኔን እንዳወገዙኝ እኖራለሁ። ምንም እርቅ የለም ማለት ነው። እርቅ የለም ከኑፋቄ ጋር ምንም እርቅ የለም። እኔም አወግዛለሁ እነሱም እንዳወገዙ እንቀጥላለን። በቃ እኔ ይሄ ነው ሃይማኖቴ። ኑፋቄ ለድርድር ሃይማኖት ለድርድር አይቀርም። እኔ በህይወቴ ሁለት ለድርድር የማላቀርባቸው ጉዳዮች አሉ፣ ሃይማኖቴና አገሬ። ሁለቱ ለድርድር አይቀርቡም። ለኔ በሌላው በማንኛውም ነገር ሁሉ ላይ መደራደር ይችላል። መነጋገር፣ መከራከር፣ መፎካከር። ሁለቱ ጉዳዮች ግን ለእኔ ሁለት አልደራደርባቸውም። በተለይ ደግሞ በሃይማኖቴ ላይ አልደራደርም። ሃይማኖት ለድርድር ቁጭ ብሎ እስቲ አንተም እናንተም ከቅዳሴው ትንሽ ቀናንሱለትና እኛም ደግሞ ከበገናው ትንሽ እንቀበላችሁ፣ እናንተም ከሰዓታቱ ቀንሱና ከጊታሩ ጨምሩልን፣ እኛም ከበገናው የምንባባለው አይደለም። ለቅዱሳን አንድ ጊዜ ፈጽሞ የተሰጠውን ሃይማኖት ጠብቁና ጭራሽ ተጋደሉ ነው የሚለው። ተጋደሉ። አንድ ጥቅስ ላንብላችሁና ትምህርቴን ልጨርስ። ቅዱስ ጳውሎስ ስለ ተጋድሎ ያስተማረው በኤፌሶን መልእክቱ ላይ ሁልጊዜ ሃይማኖትን በተመለከተ ስንነጋገር፣ ሃይማኖታችንን በተመለከተ መከራ ስንቀበል መርህ ስለሚሆን በኤፌሶን መልእክቱ ምዕራፍ 6 ላይ እንደዚህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ተቃወሙ፣ ትቃወሙም ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና። አሁን እኛ ከሰዎች ጋር አይደለም የምንጋደለው፣ በሰዎች አድሮ ከሚመጣው ሰይጣን ጋር ነው የምንጋደለው። ሔዋን እኮ ከእባብ ጋር የምትነጋገር መስሏት ነው ያ ሁሉ መከራ የተቀበለችው። ሰይጣን ግን እባብ አድሮ መጥቷል። አሁን እንደ እባብ ማደሪያው የሚያደርጋቸው ሰዎች ጋር ነው እንጂ የምንጋደለው ሰዎቹ አይደሉም ትልቁ ችግራችን። መጋደላችን ከስጋና ከደም ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ገና ደምን እስከ ማፍሰስ ድረስ አልተጋደላችሁም። ገና ደማችን እስኪፈስ ድረስ መጋደል ይመጣል። ስለዚህ የእግዚአብሔርን ዕቃ ጦር ይዘረዝረዋል። ዕቃ ጦሩ ጸሎቱን፣ ጾሙን፣ ትምህርቱን፣ ቃሉን ይሄን ይዛችሁ ከነዚህ ከመንፈሳዊ ሰራዊቶች ጋር ተጋደሉ ነው የሚለው እና ሃይማኖታችን የምንጋደልበት ነው። ስለዚህ ምዕመናን በእምነት ድርድር የለም። አባቶቻችን ጠብቀው አቆይተዋታል። ቅድም እንዳልነው መጠበቅ ነው የምንችለው። እኛም ደግሞ ጠብቀን አቅማችንን ያለ ተተኪ ትውልድ እናወርሳለን። ተተኪ ትውልዱም ደግሞ እስከሚችለው ድረስ እየተጋደለ ይሄዳል። ይሄ ነው ህይወታችን። ዛሬ አንዷን ነገር ብንፈቅድና ግድ የለም ይሄ ይሁን ብንል ሰይጣን በዚያች አያቆምም። በእሷ የገባ ሰይጣን ዘጠኙን በር ከፍተውና ከዚያ በኋላ ቁመው የሰቀሉትን ተቀምጠው የሰቀሉትን ቁሞ ማውረድ ይከብዳል የሚባልበት ጊዜ አለ እና እንደ ዋዛ የተውነውን ነገር በኋላ መመለሱ እንዳይከብደን ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ መክራችኋለሁ እንዳለ ይችኑ ለቅዱሳን አንድ ጊዜ ሳትሸራረፍ የተሰጠችው እምነታችንን ተጋድለን የተጋድሎ ዋጋ እንድናገኝ የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን።